ጋር ተዋውቀዋል። ይህን ደግሞ በር የከፈተላቸው የቴዲ ሐዋሳ ነው። ሌሎቻችሁም እንደዚሁ እድሉን እያገኛችሁ end result ኣችሁ ፖለቲከኛ ስትሆኑ ከህዝብ ጋር መተዋወቅ ነው አይደል? ከህዝብ ጋር መተዋወቅ ነው። ፖለቲከኛ ከሆንክ ህዝብ ሊያውቅህ ይገባል። የፖለቲካ ውስጥ መግባት ከፈለግ፣ ህዝብ ጋር መድረስ ከፈለግ የመጀመሪያው ነገር ከህዝብ ጋር መተዋወቅ ነው። ህዝብ ካላወቀ ማን ነው ትባላለህ። መጀመሪያ ማነውን skip ማድረግ የምትችለው ከህዝብ ጋር ስትተዋወቅና ከዛ በኋላ የምትናገረው ነገር ተደማጭነት ይኖረዋል። ዝም ብለህ ከአልጋ ላይ ወርደህ አሁን ብትናገር፣ የሆነ አስተያየት ብትሰጥ ማን ነው ደግሞ ይሄ ትባላለህ። ስለዚህ ማነውን አልፈው ብዙዎቹ mainstream media ላይ interview እየሰጡ ነው። ይህ ትልቅ ነገር ነው። ኃላፊነት እንደሚሰማቸው ናቸው ለምታደርጉት ነገር ሁላችንም እንኮራለን ለማለት ያህል ነው። አቶ ይርታቸው ያደረገውን interview ሁላችሁም እንድትሰሙ ይሁን። ፎረም የምትለው ነገር ካለ በልና ወደ ዋናው ጉዳዮች እንሄዳለን። በኤርትራውያን ጉዳይ ላይ ቀደም ሲል ያስቀመጥኩት ነገር እንዳለ ሆኖ ገብታችሁ መናገር የምትፈልጉ ካላችሁ እድሉን ሰጣችኋለሁ። ግን ቅድመ ሁኔታው እንዳለ ነው። ቅድመ ሁኔታውን እሱን ስታልፉ ነው ወደ ውይይቱ የምንገባው ለማለት ያለው። ካላችሁ ግን ራሳችሁን እንድትከላከሉ እድል ሰጣችኋለሁ ለማለት ያለው። ፎረማችን ምንድነው የምትለው?
ቴዲ፣ እኔ እንኳ አመሰግናለሁ ስለምሰጠኝ እድል ማለት ነው የምፈልግ። ያው ብዙ ነገር ተነስቷል፣ የሚጨመር አጀንዳም ያለ አይመስለኝም እንደውም ብዙ ስለሆነ፣ ስለዚህ ተራዬን ጠብቄ at least ትግራይን በሚመለከት ላለው ጉዳይ አስተያየቴን ለመስጠት ነው የገባውና አመሰግናለሁ ለምሰጠኝ እድል።
እሺ፣ ከልብ ከልብ ነው የማመሰግነው። ከልብ ከልብ ነው የማመሰግነው። የት ነበር ካለ እሺ፣ ብዙ ስለሆነ አጀንዳው እኔ just እንደ ዜና እና በሳምንቱ የተመረጠውን አበይት ክስተት ለመንገር ያህል እንጂ አንድ አንድ ጊዜ አጀንዳውን ስነግራችሁ ሁሉም ይተነተናል ማለት አይደለም። አንዳንዱ የሳምንቱን አበይት ክስተቶች እንደ ዜና መናገሬ ስለሆነ እናንተ የምትፈልጉትን ብቻ እንድተነትኑ ይሁን። በድጋሚ የደቡብ ትግራይ ዋና አስተዳዳሪ አመራሮቹን ይዞ አፋር የከተመውን ጦር ተቀላቅሏል። ይህን ሰምታችኋል። ይህንን ይነግራችኋል። እዚህ ጋር የአፋድ ዋና ሰብሳቢ እስክንድር ነጋ ስድነት፣ ተሳዳቢነት የአማራ ፖለቲከኞችን ከትግል ሜዳ እያራቀ ነው የሚል ነገር ተናግሯል። አጠቃላይ መግለጫ ሰጥቷል። እያደረጉት ስላለው ተጋድሎ ማለት ነው። ይሄን አስመልክታችሁ የአማራ ትግል የት ነው ያለው፣ አሁን ያለበትን ደረጃ ትገመግማላችሁ ማለት ነው። ወደ በኋላ አካባቢ የአሰብን ጉዳይ አስመልክቶ ፕሬዚዳንት ኢሳያስ አፈወርቂ እና ጠቅላይ ሚኒስትር አብይ አህመድ የተናገሩትን ንግግር አስታካችሁ እሱን እንተነትናለን። እነዚህ ናቸው ዋና ዋና ጉዳዮች። ደብረ ጽዮን የተናገረውን ንግግር ከሀብቱ ኪሮስ ጋር እያያዛችሁ ነው የምትናገሩት። ያው ለመጀመሪያ ዙር 8 8 ደቂቃ እንሰጣችኋለን። ዛሬ ረጅም ሰዓት አንቆይም። Maximum maximum ምናልባት 3 ሰዓት ብቆይ ነው ከዚህ በኋላ። ከዛ ነገ እንደየሁኔታው ልንገባ እገባና የቀረውን እንቀጥላለን ለማለት ያ ነው። ሰዓታችንን በጣም ውጤታማ ሆነን ለመጠቀም 8 8 ደቂቃ አለን። በስህተት 80 ደቂቃ አድርጌው ነበር። እዚህ ጋር ላስተካክለው። 58 ሚሊዮን ብር በእርዳታ ሰበብ ተሰብስቧል። ይህን መረጃ በውስጥ በኩል ላኩልን። ከዚህ ጀርባ እነማን ናቸው? ዘራፊዋ ነው ዘራፊው በደንብ በቦታው አይታወቅም የሚል ነገሮችም እየደረሱ ነው። ይህንን በውስጥ የተጠናቀቀውን መረጃ በውስጥ ላኩልኝና ከዚህ ጉድ በስተጀርባ ያሉትን እናወራለን፣ እናጋልጣለን። እናንተው ሴራ ጠንሳሽ፣ እናንተው የሌብነት ዲዛይነር ሆናችሁ እናንተው መፍትሄ አምጪ ልትሆኑ አትችሉ። ሌብነቱ የተጠነሰሰበት ቦታ ላይ መፍትሄ አይገኝም። ይሄ ማለት በሬን ከዘረፈህ ጋር አብረህ መፈለግ ነው። በተደጋጋሚ እንደዚህ ብላችኋል። እሱን ነገ ከነገ ወዲያ እናወራለን ለማለት ያ ነው። እሺ ይክፋሎ 8 ደቂቃ አለው ወንድሜ።
Okay፣ አመሰግናለሁ። እኔ የእስክንድር ነጋን ንግግርና የፋኖን አንድነት በተመለከተ መጀመሪያ ሀሳብ መስጠት እፈልጋለሁ። So ያንን በተመለከተ I think አንተ አንድ ጊዜ የመጀመሪያ ጊዜ እዚህ ቤት ሲገባ የየትኛውን ፋኖ ነው የምትደግፈው የሚል ጥያቄ ጠይቀህ ነበረ እና እኔ የየትኛውንም አካባቢያዊ ፋኖ ወይ አደረጃጀት አይደለም የምደግፈው፣ እኔ ትግሉን ነው የምደግፈው። ምክንያቱም አንድ ሆነው የሚመጡበት ቀን የማይቀር ቀን ስለሆነ ብዬ መልሼልህ ነበር እና አሁን ያ እውነት እየሆነ ነው። ያ ስኬታማ እየሆነ ነው። Social media ላይ ያለው ነገር እንዳለ ሆኖ ትንሽ መሻሻልም እያየን ነው። Social media ላይ ያሉት ፋኖን እንደግፋለን የሚሉ ሰዎች በውጭም በውስጥም ኃይሎች እንዲከፋፈሉና አንድ እንዳይሆኑ አድርጓቸዋል።
ይሄ ነገር ደግሞ ዋጋ ያስከፍለናል። In reality የሲሪያን የ14 ዓመት ምናምን ትግል ያየ አንድ ያለመሆን የሚያስከፍለውን ዋጋ ያያል። ከውጭም ከውስጥም ያሉ ኃይሎች እንዴት አድርገው ትግሉን ወደኋላ ማስቀረት እንደሚችሉ በደንብ case study ሊሆን የሚገባው ጉዳይ ነው። ውስጣዊ አንድነታችን ለድላችን ቁልፍ ነው ብዬ አምናለሁ። እስክንድር ነጋ የአፋህድ በተመሰረተ ጊዜ ያደረገው ነገር አንድነቱን ወደኋላ ጎትቶታል ብዬም አምናለሁ። So specifically እሱም የሚወስደው ኃላፊነት መኖር አለበት። እዚህ ጋር መጥቶ አንድ እንሁን፣ ቅድም እንደጠቀስከው ሁሉም የፋኖ አመራሮች መጥተው አንድ እንሁን ስላሉ ብቻ የሚመጣ አንድነት የለም። በተግባር ነው አንድነቱ ሊመጣ የሚችለው፣ መሬት ላይ ነው አንድነቱ ሊመጣ የሚችለው። አሁን እየሄዱበት ያሉት መንገድ ግን አላስፈላጊ መስዋዕትነትን ከመክፈል፣ አላስፈላጊ ጊዜን ከማባከንና ህዝባችን ላይም ብዙ አላስፈላጊ ጉዳትን ከማምጣት ያንን ሊያስቆም የሚችል ሂደት ነው። So unity optional አይደለም። የህልውና ትግሉ አማራ ህዝብን የሚመለከት ስለሆነ የድርጅትም አይደለም፣ የግለሰብም አይደለም፣ የአመራርም አይደለም፣ የህዝብ ትግል እስከሆነ ድረስ የታጠቀው ኃይል አንድ ሆኖ የህዝቡን ትግል ወደፊት ማስኬድ አለበት። እዚህ ውስጥ ያየናቸው፣ እስካሁን ድረስ ያየናቸው መሰናክሎች፣ ለምሳሌ አካባቢያዊነት ወይንም በአካባቢነት ላይ የተመሰረተ የስልጣን ፍላጎቶች irrelevant ናቸው እውነት እንነጋገር ከተባለ። ምክንያቱም ይሄንን መንግስት የሚገለብጠው፣ አዲስ አበባ የሚገባው ኃይል በአካባቢያዊ ላይ የተመሰረተ አይደለም። ከሁሉም አካባቢዎች የተውጣጡ tactically የተደራጁ unit ኦች ናቸው የሚገቡት እና ይህንን እያለፉ መምጣታቸው ተፈጥሯዊ የሆነውን የትጥቅ ትግል ሂደት እየተከተሉ እየመጡ ነው ብዬ አምናለሁ። በዛው ልክ ደግሞ ያላግባብ inflate ተደርገው በጣም ተንቦራቀው ሰፍተው የሄዱ ችግሮች አሉ። መሄድ ካለባቸው በጣም ያለፉ፣ ይሄ በአካባቢነቱ ዙሪያ ማለት ነው። እና social media ላይ ላሉት ሰዎች የሚተላለፈው መልእክት ሁሌም አንድ አይነት ነው። አንድ የሚያደርግ ሀሳብ ከሌላችሁ ዝም ብትሉ ይሻላል። ምክንያቱም ይሄ መሰዳደቡ፣ ጎጠኝነቱ፣ ተበዳይነቱን ስሜት እየቀሰቀሱ አስከታይ ማብዛቱ ትግሉን ይጎዳዋል እንጂ ማንንም አካባቢ specifically ሊጠቅም አይችልም። እኔ አሁን እንደ አንድ ኢትዮጵያ ውስጥ እንዳላደገ አማራ አካባቢነት በጣም ይከብደኛል። ከአማራነት ውጪ አይታየኝም እና በጎጥ ተደራጅተው የሚሰዳደቡት ልጆች block ያልተደረጉበት ቤት የለም። ምክንያቱም የማቀርበው ሀሳብ አንድ ነው፣ እረፉ ነው። አሁን ይሄ በፋኖ አመራሮች ደረጃ ይሄ እየተገሰጸ መምጣቱ በጣም ጥሩ ነው። እነሱ ካለባቸው ኃላፊነት ከሚያደርጉት የትጥቅ ትግል ጊዜ ወስደው social media ላይ ለተሰበሰበ ደጋፊ ምክር መስጠታቸው አሳዛኝ ቢሆንም፣ አዋቂ ትልቅ ሰው መምከር ቢሆንም፣ I think አሁን እየታየ መምጣቱ ጥሩ ነው። ሌላው አፋህድና አፋብሃ አንድ የሚሆኑበት መንገድ clearly የህልውናው አደጋን ለመቀልበስ በሚደረገው ሂደት አንድ መሆን ግዴታቸው ስለሆነ አንድ የሚሆኑበትም ሂደት ዘለቄታ ባለው መልኩ ቢሆን ጥሩ ነው። አሁን እየወጡ የሚናገሩትም በውስጥ የሚደረገውም ውይይት በጣም ጥሩ ነው። ለአማራ ህዝብ ትልቅ ተስፋ የሚጥል ነው።
የኔ ጥያቄ ማለት ነው፣ የኔ ጥያቄ ቆይ፣ ተፈጠረብን የምትሉት cause ወይም ደግሞ ችግር ሆኖብናል የምትሉት cause አንድ ካላደረጋችሁ ትግል ስታደርጉ አንድነት በመፈክር ብዛትና በንግግር ብዛት የሚመጣ ነገር ነው እንዴ? ችግሩ አንድ ካላደረጋችሁ ምንድን ነው አንድ ሊያደርጋችሁ የሚችለው ነገር? ወይ በችግሩ ዙሪያ አልተስማማችሁም ማለት ነው ወይ ችግሩ አልገባችሁም ማለት ነው ወይስ ምንድን ነው ታዲያ አንድ ለመሆን ይህን ያህል መፈክር ማብዛት ምንድን ነው?
No.
ያልገባኝ ነገር እሱ።
So የፋኖን አመሰራረት ወይም ፋኖ እንዴት እንደመጣ ስታይ እንደ normal ድርጅት የተወሰኑ ሰዎች ተሰብስበው ይሄ ያስፈልጋል ብለው መስርተውት ምናምን አይደለም የመጣው። ፋኖ የመጣው ከፍተኛ የሆነ ወረራ ደርሶብን ሁሉም ሰው በየአካባቢው ተደራጅቶ ፋኖ የሚባል ኃይል ከዛ ውስጥ ነው የወጣው። So ከላይ ወደ ታች ሳይሆን ከታች ወደ ላይ የተመሰረተ ድርጅት ነው። እዚህ ውስጥ ብዙ መስዋዕትነት የተከፈለበት አለ ነው። So የአደረጃጀቱ ሂደት እንጂ አንድነቱ ላይ ችግር ያመጣው የዓላማ ወይንም እቅድ ወይ የግብ ችግር አይደለም። ይሄ ደግሞ እኛ ለመጣንበት መንገድ ተፈጥሯዊ ነው። It's very natural። Power consolidate አድርጎ አንድ ድርጅት ለመፍጠር ከባድ መሆኑ natural ነው በዚህ ሂደት ማለት ነው። But እዚህ ውስጥ አንድ really መንካት ያለብኝ ሀሳብ ምንድን ነው? አንድነቱ በቃ ሁሌ እኔ የማውቀው በእርግጠኛ አንድነቱ እንደሚመጣ አውቅ ነበረ። በቃ በእርግጠኛነት የምቃወማቸው ሀሳቦች ቢኖሩም፣ የምቃወማቸው ክስተቶች ቢኖሩም፣ አንድን ድርጅት ወይ አንድን አደረጃጀት አንድነት ውስጥ እኔም ወይም የምደግፈው ቦታ የለም ብዬ ያለፈ ነገር ተናግሬ አላቅም። ያለፈ ነገር የተናገሩ ሰዎች ደግሞ ዋጋ የሚያስከፍል ክስተትን ፈጥረዋል። ለምሳሌ ከትግሉ የተገለሉ ሰዎች አሉ። አንድነት ባለመኖሩ ይሄ አሸማቃቂ የሆኑ አካባቢያዊ ስድድቦች በመፈጠራቸው ብዙ ገንዘብ ሊያዋጡ የሚችሉ፣ ብዙ ሊረዱ የሚችሉ ሰዎች demoralize ተደርገዋል። ይህንን ደግሞ የመቀልበስ ስራ መሰራት አለበት ብዬ አምናለሁ። Officially ግን አንድ የሆነ ድርጅት ወጥቶ ማየት እንፈልጋለን። Officially ጠንካራ የሆነ መመሪያ አመራር ያለው።
ምኒልክ፣ አንድ ደቂቃ አለ።
Okay, anyways አንድ ደቂቃ ካለኝ መጨረሻ ላይ መንካት የምፈልገው የአሰብ ጉዳይ በአብይ አህመድ አፍ ሲወጣ ምን እንደምሰማ ታውቃለህ? Distraction የሚል ቃል ብቻ ነው ለእኔ የሚሰማኝ። ምክንያቱም አሰብ እና ኢትዮጵያ ድንበር የ39 ኪሎ ሜትር፣ የ39 ማይል ልዩነት ነው ያላቸው። 39 ማይል። So የምንጠይቀው really port ቷን ብቻ ነው ወይስ የአፋር ህዝብ የሚኖርበትን ወደ ላይ ከሄደ ከ200 ማይል በላይ ርቀትን የሚይዘው ይሄ የኤርትራ ሾጣጣው ወደ ታች የሚወርደው የአፋር ህዝብ የሚኖርበት መሬት በጠቅላላና ህዝቡን ነው ወደ ኢትዮጵያ እንዲቀላቀል የምንጠይቀው? Port ቷን ብቻ ከሆነ ይሄ የ distraction question ነው። ትክክለኛ ጥያቄ ሆኖ ሊመጣ የሚችለው የአፋር ህዝብን ወደ እናት ሀገሩ በምርጫው እንዲቀላቀልና በሰላማዊ መንገድ ሲሆን ብቻ ነው እንጂ ይሄ port ፈልጋለሁ ምናምን distraction ነው፣ የአብይ distraction ነው። በተአምር ከሻቢያ ጋር ጦርነት ይጀምራል ብዬም አላምንም። ምክንያቱም አብይ እንኳን ከሻቢያ ጋር ጦርነት ሊጀምር የዛፍ ላይ እንቅልፍ ሆኖበታል አራት ኪሎ። ኢትዮጵያንም በስርዓቱ ማስተዳደር አልቻለም። So I don't think there will be a war። ኢትዮጵያ የባህር ወደብ ባለቤት የምትሆን ከሆነ ሊመጣ የሚችለው ጥያቄያችን በስነ ስርዓቱ frame ተደርጎ የአፋር ህዝብን ባማከለ መልኩ ይሄ የኤርትራ በጣም ሾጣጣው ወደ ታች ወደ 200 ማይል እስከ ጅቡቲ የሚወርደው ወደ ኢትዮጵያ ሲመለስ ብቻ ነው ብዬ አምናለሁ።
Okay, thank you፣ ከልብ አመሰግናለሁ። Okay፣ አንዳንዶቻችሁ አንዳንድ ቁጥር የምትጽፉት ምን እኔ invitation ልኬ እኔ እንዳስገባህ ነው? ወግ ነው ሲዳሩ ማልቀስ አለ። ላክ፣ እንደ ማንኛውም ሰው request ልከህ ተራህን ጠብቀህ ግባ። አንዳንድ ቁጥር ትጽፋለህ። ቤት መጥቼ አስገባኝ ማለት ነው የቀረው። እሺ፣ እንደ ሰው request ላክ፣ ተራ ጠብቀህ ትገባለህ። Thank you ምኒልክ ፋኖ፣ ከልብ እናመሰግናለን። ቅድስታችን ወደ አንቺ ልምጣ።
አመሰግናለሁ ቴዲ፣ እንደ ሁልጊዜው። እኔ በዚህኛው ዙር የህወሀትን እና የፋኖን እንዲሁም የተለያዩ የፖለቲካ ፓርቲዎች ወደ አንድ መምጣትን አስመልክቶ የተወሰነ ለማለት እወዳለሁ። እንግዲህ ትግራይ ክልል እየተፈጠረ ያለውን ነገር ለማንሳት ያክል የህወሀት የፖለቲካ ስሪት ይታወቃል። አያጅቦ መጣልህ የሚል የፖለቲካ ስሪት ነው የነበረው። ሁልጊዜ የሚያሰጋህ ጠላት አለ የሚል አይነት የፖለቲካ አሰራር ነው ሲሰራ የቆየው። ይህንን በትግራይ ህዝብ ላይ አድርጎታል። እንደገና ይህንን ውሳቤውን መልሶ በኢትዮጵያ ህዝብ ላይ አድርጎታል። አንዱ የአንዱ ጠላት፣ አንዱ ለአንዱ ስጋት እንደሆነ ጭምር አድርጎ ላለፈው 27 ዓመት ሀገር የመራበት ሂደት ነው። ለውጥ ሲመጣ ያው የፈረደበት ወደ ትግራይ ህዝብ ስር ሄዶ የተሸጎጠበት ሂደት አለ። በዛም እኛን ካልደገፋችሁ፣ ከኛ ጎን ካልቆማችሁ ሊያጠፉህ ነው፣ ተሰብስበው መጥተው ሊበሉህ ነው የሚል አደገኛ ህዝቡን በከፍተኛ የፍርሃት ቆፈን ውስጥ በመክተት የትግራይ ህዝብ ሳይወድ በግዱ ከህወሀት ጎን የቆመበትና በጣም ብዙ ዋጋ የከፈለበት ሂደት ነው ያለው። እንግዲህ እዛ አካባቢ ላይ ሲደረግ የነበረውን እንትን ስናይ አብዛኛው ኢትዮጵያዊ በ27 ዓመቱ ህወሀት ሀገሪቷ ላይ በደል አድርሷል እንላለን። ግን ሁል ጊዜ የሚረሱት እዛው እያሉ በተለይ ከአድዋ ውጭ ያሉት የትግራይ አካባቢዎች ሁልጊዜ ከሌላው አካባቢ ባልተናነሰ በህወሓት ሲጨቆኑ ነው የኖሩት። ለምሳሌ አሁን ተንቤን፣ እንደርታ፣ ራያ አካባቢዎች በደንብ አድርጎ ማንነታቸውን እስከ ማጥፋት ድረስ ከፍተኛ በደል ሲፈጸምባቸው ነው የቆዩት። ነገር ግን አንድ ላይ ማንነታቸውን አጉልተው እንዳያሳዩ፣ የዛ አካባቢ ላይ ያላቸው ፍላጎታቸው የኢኮኖሚ፣ ሌሎች የባህል ጥቅሞቻቸው እንዳይጠበቁ ጭምር ግፍ ሲሰራባቸው ይሄንን ወጥተው ደግሞ እንዳይናገሩ በስመ ጠላት አለህ ይገሉሃል በሚል ህዝቡ ለዘመናት ተጨቁኖ መከራውን ሲያይ ነው የቆየው። So በዛ ጦርነት ህዝቡ ህወሓትን ለማዳን ብዙ ዋጋ ከፍሎ ሲነግራቸው የነበረ አያጅቦ መጣልህ ፖለቲካ የትም እንዳልደረሰ የታየበት ነው። So ስለዚህ እዛ ክልል ላይ ከዚህ በኋላ ህወሓትን ሽፋን መስጠት፣ ከህወሓት ጋራ ሁልጊዜ በሚሰራው ስህተት መሞት፣ ልጆችን መገበር ታሪክ እየሆነ የመጣበት ሁኔታ እንዳለ በደንብ እየታየ ነው። ምክንያቱም ህወሓት ከሃዲ ናት። የሆነ ጊዜ ተጠቅማ ከዛ እንደምትጥል በደንብ እዛ አካባቢ ያለው ህዝብ ያውቃል እና አዳዲስ አሰላለፎችም እየመጡ ያለው ለዛ ነው። እንግዲህ በህወሓት በተለይ በሰሜኑ ጦርነት ከጌታቸው ረዳ በላይ ህወሓት ህይወት እንድትዘራ ያደረገ ሰው የለም። በዛ ትግል ውስጥ ዓለም አቀፍ ማህበረሰቡ ጋር በደንብ በሚገርም ቋንቋ ያስረዳ ነበረ፣ ይከራከር ነበረ። ኢትዮጵያ ውስጥ ካሉት ሌሎች ብሔር ብሔረሰቦችና የመንግስት ባለስልጣናትም እንደ ጌታቸው
ደቂቃሽን pause ላድርግና አሁን ህወሓት ከሃዲ ናት ስትይ ምንድን ነው የካዱት እኚህ ሰዎች?
ህወሓት በባህሪዋ ከሃዲ ናት። አብረው ታግለዋቸው የነበሩ ሰዎችን በሴራ ሲገሉ እንደነበረ የነ ክንፈ ዳኘው ታሪክ አንዱ ማሳያ ነው። የነ ሀየሎም አርአያ ታሪክ አንዱ ማሳያ ነው። በተረፈ ደግሞ ትልቅ የፖለቲካ አሰላለፍ የነበረውን ኦነግ ስልጣን በያዙ ማግስት እንዴት አድርገው ሰራዊቱን ጭምር ምሽክ አድርገው እንደበሉበትና መልሰው ከሀገር እንዳባረሩት ምንም እንትን የሚካድ ነገር አይደለም። ይሄ ባህሪዋ ነው፣ የህወሓት ባህሪ ነው። የትግራይ ህዝብ ሁልጊዜ በህወሓት የተነሳ ልጁን የልጅ ልጁን ራሱን እየገበረ የመጣበት ሂደት ነው ያለው እና እንዲህ አይነት ባህሪ ያላቸው የሆነ ሰዓት ይጠቀሙና ከኛ circle ውጭ ነው ወይም ስልጣናችንን ሊገዳደርን ነው ብለው ሲያስቡ የመካድ ባህሪያቸውን እንደገና በጌታቸው ላይ አምጥተውት እንዴት አድርጎ ጥሎ እንደወጣ የምናየው ነው። ለእነሱም ትልቅ mess ነው። በነገራችን ላይ የጌታቸው ከዛ መውጣት እኔ ሳምባቸውን እንዳጡ ነው የሚሰማኝ። ዋና መተንፈሻቸው ነበረ። ቀላል የሚባል ፖለቲካ አልነበረም ሲሰራላቸው የነበረው። So ስለዚህ እዛ ውስጥ እንግዲህ በተለያየ ምክንያት ያው ህወሓት ጎጠኛ ናት። አንድ አካባቢ አንድ ሰፈር ምናምን ነው ለመስራት የምትሞክረው ሁልጊዜ። ከዛ circle ሲወጣ የመግደል፣ የማባረር፣ ስም የመስጠት እንዲህ አይነት ችግር አለባት። So ከዛ ሁሉ ምስቅልቅል በኋላ ግን እዛው አካባቢ ላይ ጥያቄዎች መነሳት ጀምረዋል። ለምንድን ነው አሁን ህወሓትን እስከ ሞት ድረስ የምንደግፈው? ህወሓትን ትውልድ እስኪያልቅ ድረስ፣ ትግራይ መከራ እስኪገባ ድረስ ለምንድን ነው የምንደግፈው የሚል የተለያዩ ድምፆች መምጣት ጀምረዋል። ይሄን ደግሞ በግልጽ ልክ የአሁኑ ሰውዬ እንዳደረገው ወጥተው የሚታገሉ ኃይሎች ተፈጥረዋል ማለት ነው። ስለዚህ I think ህወሓትን ሌላው የኢትዮጵያ አካል አይደለም የሚያስወግደው፣ የትግራይ ተወላጅ ራሱ ነው። ራሱ የትግራይ ተወላጅ ህወሓትን ለአንዴና ለመጨረሻ ጊዜ ከትግራይ ህዝብ ጫንቃ ላይ እንደሚያባረው ምንም ጥርጥር የለኝም። ሂደቱም የሚያሳየው እሱን ነው ለማለት ነው። ሌላው የተለያዩ የፖለቲካ ፓርቲዎች ወደ አንድ መምጣታቸው በጣም ይሁን የሚያሰኝ በጣም ጥሩ ጅምር ነው። በነገራችን ላይ ይሄ ለውጥ ከመጣ በኋላ፣ ምርጫ ቦርድ ካደራጃቸው በኋላ በጣም ብዙ ፓርቲዎች ለመነጋገር አብረው አንድ ላይ ለመስራት በጣም ብዙ ጥረት አድርገው ነበረ። በብዙ ምክንያት fail ሲያደርግ ነው የቆየው። እንደምታውቁት የኢትዮጵያ የፖለቲካ ባህሪ በጣም አስቸጋሪና የግለሰቦች ego ላይ የተንጠለጠለ ነው። ሰዎች ለመምራት እንጂ ለመመራት ፈቃድ የሌላቸው፣ ምናልባትም አንዳንድ ፓርቲዎች ማህተማቸውን በቦርሳቸው ይዘው ፓርቲ የሚል ስያሜ ይዘው የግል PLC ም ጭምር ያደረጉበት ታሪክ የማይረሳ ነው። የተለያዩ ትብብሮች፣ ቅንጅቶች ይደረጉና በግለሰቦች ego ምክንያት ከተወሰነ እንቅስቃሴ በኋላ ተመልሶ ሲፈርስ እናያለን። ለዚህ ትልቁ ማሳያ ቅንጅት ነው።
እንግዲህ ቅንጅትን የሚያክል ትልቅ ፓርቲ ተመስርቶ እስከ ዛሬ ድረስ ስለ ቅንጅት መፍረስና በቅንጅት ውስጥ ስላጋጠሙ ነገሮች ልደቱ የሚነግረን ሌላ ነው፣ ፕሮፌሰር ብርሃኑ የሚነግሩ ሌላ ነው። በህይወት እንኳን እያሉ ያን ታሪክ ፍንትው አድርገን እንዳናይ መከራ የሆነበት፣ የግለሰቦች ego የሚታመምበት በጣም ትልቅ ችግር ያለባቸው፣ ሌሎችም ህብረትም የተፈጠሩባቸው ሁኔታዎች አሉ። የአመራሮቹ ስልጣን ፈላጊነት ግን በጣም ብዙ ዋጋ የሚያስከፍለን ሆኖ አይቼዋለሁ። እኔ በእነዚህ የፖለቲካ ፓርቲዎች ሁኔታ ላይ ሳየው ቀደም ሲልም 9 የክልል ፓርቲዎች አንድ ላይ ተሰብስበው እንደዚሁ አይነት ቅንጅት ነገር ፈጥረው አይቻለሁ። እኔ በአጋጣሚ ፓርቲዎቹን በቅርበት ስለማውቃቸው ይሄንን ከማድረግ የዘለለ በህይወት ለመቆየት የሚችሉበት እድል የላቸውም። ይሄን የምልበት ማስረጃ እንትኖች አሉኝ። ለምሳሌ ስም መጥቀስ አልፈልግም። ከነዚህ ፓርቲዎች ውስጥ አመታዊ ጉባኤ ለማድረግ አባላት የሌላቸው ፓርቲዎች አሉ። ስም ብቻ ይዘው ማለት ነው። አንዳንዶቹ ይሄን እነሱም ስለሚያውቁ ነው። አንዳንዶቹም ከሌሎች ፓርቲዎች ብር በመክፈል አባላትን ለጠቅላላ ጉባኤ የሚበዳደሩ ናቸው። ስም ግን አላቸው። አንዳንዶቹ ቤተሰብ ናቸው። ባል፣ ሚስት፣ ልጅ ሆነው የውሸት ፊርማ አሰባስበው በአመት እስከ 3-4 ሚሊዮን ብር የሚበሉ ናቸው። ስለዚህ ከቅርብ ጊዜ ወዲህ ምርጫ ቦርድ ትንሽ ጠንከር ያሉ እንትኖችን ይዞ የመጣበት ሁኔታ አለ። ምክንያቱም አባላቶቻችሁን መታወቂያቸውን አምጡ የሚልና ወደ ዲጂታል ለመሄድ እንቅስቃሴዎች እያደረገ ያለበት ሁኔታ አለ እና ስለዚህ ያላቸው አማራጭ ምንድን ነው? ተሰብስበው የምርም ተወዳዳሪ ሆነው መውጣት የሚፈልጉ ከሆነ እንዲህ አይነት ጥቃቅን ነገሮቻቸውን ትተው በጋራ በተለይ በገዢው ፓርቲ በኩል ያለው ግዙፍነት ቀላል የሚባል አይደለም። የኢትዮጵያን ሕዝብ በሙሉ አባሌ ነው ብሎ 14 15 ሚሊዮን ሕዝብ አባል አለኝ እያለ የሚወዳደር ፓርቲ እየመጣ ብዙ ልዩነት ሳይኖርህ ተበጣጥሰህ ግን መጥተህ እዚህ ግባ የሚባል ነገር ማከናወን አይቻልም። እንኳንስ ተበታትነው አይደለም እንደዚህም በጋራ ሰብሰብ ብለው ከመንግስት ጋራ በተለይ ገዢው ፓርቲ ጋራ የሚኖርባቸው ትንቅንቅ ቀላል የሚባል አይደለም እና ይሄ በጣም ይበል የሚያሰኝ ነው። ሌሎቹም በነገራችን ላይ ብዙዎቹ የፖለቲካ ፓርቲዎች የ ideology እንኳን ልዩነት የላቸው። በቃ ምንም የብሔር ፓርቲዎች ብታይ ለኦሮሞ እታገላለሁ ብሎ አምስት ስድስት ፓርቲ ታገኛለህ። ለወላይታ እንኳን በትንሹ ሶስት ፓርቲ ምናምን አለው። ሌሎቹም በየክልሉ ያሉትን ስታያቸው ቁጭ ብለው ችግራቸውን መነጋገር የሚችሉባቸውን መድረክ ሳይፈጥሩ ግን የእንትን ነፃ አውጪ ነኝ የሚል ስም እየያዙ መጥተው የተቀመጡባቸውና የኢትዮጵያ ሕዝብም አማራጭ እንዳያገኝ ፖለቲካችን ሰከን ብሎ ፖሊሲ ላይ መነጋገር መወዳደር እንዳይቻል ያደረገ በጣም ብዙ የምርጫ ወረቀቱ ሲታተም ብታዩቸው በቃ ግራ እስኪገባው ድረስ ሰው መዓት የፓርቲ መዓት የሚመጣባቸው ሂደቶች አሉና መሰባሰቡ ለእነሱም ይበጃል፣ ለሀገርም። ምንድን ነው የምንሰማ? አሁን ሁለት ሶስት ፓርቲ ጠንካራ ኢትዮጵያ ውስጥ ቢኖር የኢትዮጵያ ሕዝብ አማራጭ ይኖረዋል። ምንድን ነው ይዞ የመጣው? ምንድን ነው ቢመረጥ ቀጥሎ የሚያመጣልኝ? የሌላውን ፓርቲ ደካማ ጎን፣ ለሀገሪቷ ምንድን ነው የሚሻለው የሚለውን ነገር በደንብ መስማት እንድንችል እድሉን ይፈጥርልናል እና ይበል የሚያሰኝ ነው። ሌሎቹም እንደዚሁ ሰብሰብ እያሉ መምጣት አለባቸው ለማለት ነው። ሰዓት ይጨርሻል መሰለኝ።
ሰዓት ሰርቋል።
መለሳለሁ።
በነገራችን ላይ ክብራትና ክብራን ኢትዮጵያ ውስጥ ምን ያህል ፓርቲዎች ያሉ ይመስሏችኋል? እስኪ ገምቱ። በቁጥር ምን ያህል ፓርቲ ያለን ይመስሏችኋል? ኢትዮጵያ ሀገራችን የ130 ሚሊዮን ሕዝብ ባለቤት፣ ጉደኛውም አብዶኛውም የሚኖርባት፣ ሰባኪውም ተሰባኪውም የሚኖርባት፣ ገንዘብ ሰብሳቢውም ተረጂውም ረጂውም የሚኖርባት ሀገር 60 100 okay። ስንት ፓርቲዎች ያሉ ይመስሏችኋል? ክልላዊና ሀገራዊ ፓርቲዎች። እሱን comment ላይ ጻፋችሁ ጠበቁ፣ ነግራችኋለሁ። Thank you ቅድስታችን። ዋንጋሪ ወደ አንተ ልምጣ። በጣም እኮ ጉደኛ ህዝቦች ነን እኮ እኛ። ከተረጂው በላይ እዚህ ቲክቶክ ላይ በነገራችን ላይ ከተረጂው በላይ ገንዘብ ሰብሳቢ በዝቶ አታውቁም? በዝቷል አይደል? እርዳታ ከሚፈልገው በላይ ገንዘብ የሚሰበስበው ቁጥር ብዙ ነው። ኢትዮጵያ ውስጥ ከችግራችን በላይ በችግራችን ዙሪያ ላይ የተደራጁ የፖለቲካ ፓርቲዎች ብዙ ናቸው።
ችግራችን maximum ቢጨመቅ 5 ወይ 10 ሊሆን ይችላል። የፖለቲካ ፓርቲዎቻችን ግን 10 እጥፍ ናቸው። ዋንጋሪ፣ ደቂቃ አንተ ነው።
Thank you ቴዲ፣ as usual። በመጀመሪያ ከአትሌቶቻችን ነው የምጀምረው። በጣም ኢትዮጵያ አዝናለች። ኢትዮጵያን ያስተሳሰረ፣ የኢትዮጵያን ሰንደቅ ዓላማ በዓለም አደባባይ ኢትዮጵያዊነት እንዲበጣጠስ ላለፉት 30 ዓመታት ሲሰራ እነሱ የኢትዮጵያ አንድነትን ሲገምዱ የነበሩ አንዱ እሴታችን ነበር። አትሌቲክስ ስፖርት ብቻ አልነበረም ኢትዮጵያ ላይ እና ኢትዮጵያዊነትን ያሳየ አንድ የስፖርት ቡድን ነበር፣ አካል ነበር። ይሄ አካል ቡዳ በላው መሰለኝ እንግዲህ ላለፉት 6-7 ዓመታት ይሁን ብቻ ከዛ በፊት እየቀነሰ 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 መጥቶ ወርቅ አልባ ሆነናል። እና እኔ በጣም ይሄ የጎጠኝነት አስተሳሰብ የብሔር ፖለቲካም አትሌቲክስ ውስጥ የገባ ይመስለኛል። ይሄ cooperate ያለማድረግ፣ ያለመተባበር፣ ለአንድ አገር ወክለው እንደሚሮጡ አለማሰብ፣ የድሮ ህብረት፣ ለምሳሌ እንደነ ወርቅነሽ ኪዳኔ፣ ለነ ጥሩነሽ ዲባባ ውጤት ወርቅነሽ ኪዳኔ የከፈለችው፣ ለነ ኃይሌ ውጤት እና አሰፋ የከፈሉት ዋጋ፣ አየህ፣ ያንን trend ሌሎቹ ወሰዱት። አሜሪካ ገባ፣ ቤልጅየም ገባ፣ እያየ ነው ማለት ነው። እና በእኛ መሀል ይሄ I think የብሔር ፖለቲካ unity ውን በጣም ያላላው ይመስለኛል እና ውጤት አልባ ሆነናል። እኔ በጣም የሚያሳዝን ነገር ነው። እዚህ ላይ በጣም እሪ ማለት አለብን። ምክንያቱም አንዱ እሴታችን ነው። ይህን የብሔር ፖለቲካ ውጤት አልባ ያደረገው አንዱ አትሌቲክስ ነው ብዬ ነው የማስበው እና አንዱ የ national identity መገለጫ ነው ልክ ለኢትዮጵያ። ስለዚህ አትሌቱ ላይ የደረሰው ውጤት እጅግ ያሳዝናል። እንግዲህ ልንሰራበት ይገባል የሚለው መልእክት ማስተላለፍ ፈልጋለሁ። ይሄ የፖለቲካ ፓርቲዎች unity ን በሚመለከት እንዲያው ቀልድ ነው። እንዲያው ያው ለምሳሌ የአብሮነትን መግለጫ ይሄ ነው የኢትዮጵያን ፖለቲካ የጎዳው። ለምሳሌ ከዚህ ውስጥ አንደኛውን ፓርቲ የዛሬ 4 ዓመት አካባቢ የተቋቋመ፣ አንድ ነጋዴ በራሱ ገንዘብ ያቋቋመው ፖለቲካ ፓርቲ ነው። በራሱ ገንዘብ ያቋቋመው፣ ስሙ ኢትዮጵያን የሚጠራ፣ ዲሞክራሲ የሚያወራ፣ ግን ራሱ ከኪሱ አውጥቶ ፓርቲ የመዘገበ፣ ይሄ የራሱ ቃል ያመነው፣ የዛሬ 4 ዓመት 5 ዓመት ስሜነህ ባይፈርስ ዋልታ ላይ ቀርቦ በጥያቄ ሲያጣድፈው የነበረ ፓርቲ ነው። እሱ ፓርቲ ነው አሁን ቅንጅት ፈጠረ የተባለ። በጣም እኮ የምናሳዝን ሰዎች እኮ ነን። ይሄ ሰውዬ በስሜነህ ባይፈርስ እስቲ የርዕያችሁ ምንድን ነው፣ ርዕያችሁ ምንድን ነው ሲባል እና ደንባቸው ላይ ምን እንደተጻፈ ታውቃለህ ቴዲ? የመጀመሪያው እንግዲህ አንተ ራዕያችን ይሄ ነው ብለህ objective ን ትገልጻለህ አይደለም? የህግ የበላይነትን ማስከበር፣ የዜጎች እኩል whatever ምን እንደሚል ታውቃለህ? የፓርቲያችንን ዓላማ ማስተዋወቅ ይላል። የመጀመሪያው ምንድን ነው የምታስተዋውቀው ብሎ ሲለው ይሄን ጥያቄ መረዳት አቅቶት ሲንተባተብ የነበረ ሰውዬ ነው። መጨረሻ ላይ በጣም ያሳዝንህ፣ ለመሆኑ ምንድን ነው? አይ እኛ ሰው ዜግነት ነው፣ በዜግነት ላይ የተቋቋመ ፓርቲ ነው የምናውቀው። ታዲያ የዜግነት ከሆነ ለምን ከኢዜማ ጋር ወይም ከአንደኛው ከእናት ፓርቲ ጋር አይቻልም? የእኛ ዜግነት ጉዳይ ከኢዜማም አይገናኝም ከእናትም አይገናኝም ብሎ ሲያብራራ የነበረ ሰውዬ በጣም ቸገረውና እንደዚህ ያጭበረበራችሁ ህዝቡን እናንተ ፖለቲካ ፓርቲ የግል ገንዘብ መሰብሰቢያ ያደረጋችሁት ብሎ ተቆጥቶ ስሜነህ ባይፈርስ ለመሆኑ ideology ያችሁ ምንድን ነው አሉ። Political ideology ያችሁ ምንድን ነው? የእኛ ፖለቲካ ideology ሰውን ማስተዋወቅ ነው። No, no፣ ምንድን ነው ideology ያችሁ ሲለው ideology እንኳን ምን እንደሆነ፣ political ideology ምን እንደሆነ የማያውቅ ኢትዮጵያን እመራለሁ ብሎ ኢትዮጵያን ሊያገባት አጭቷታል። አይገርምም? እኛን ሊመራል ማለት ነው።
ይሄ ርዕዮተ ዓለማችሁ ምንድን ነው ተብሎ የተጠየቀው ነው።
አዎ፣ ርዕዮተ ዓለማችሁ ምንድን ነው ተብሎ አቅቶት ማለት ነው መመለስ።
መጥቶ ነበር እኔ ጋር መጥቶ request ልኮ ነበርና አላስገባሁትም።
ዋልታ ላይ ቀርቦ ማለት
እሱ የአይታችኋል። ሰው አንዴ መጥቶ ነበር ከስሜነህ ባይፈርስ ጋር የቀረበው አይደል?
አዎ፣ ከስሜነህ ባይፈርስ ጋር ቀርቦ ማመን እኔ ደንግጬ እንዴት አይነት ፖለቲከኛ ነው የደፈረን? አየህ፣ አብዛኛው ዝም ሲል even በጀቱን ከየት አመጣው ሲባል ደግሞ ከኪሱ የከፈለ ለመሆኑ ደንቡ ላይ ጽፎታል። Imagine እንዴት አይነት እኮ ድፍረት እኮ እንደተሞላበት ማለት ነው። ፖለቲካችን የማንም መጫወቻ እንደሆነ አሁን ጥምረት የፈጠሩት በምትላቸው ቅድም ቅድስት እንደገለጸችው የባለፈው ምርጫ ላይ ለምሳሌ አንድ የምርጫ ጣቢያ ላይ የተፈጠረውን ነገር ልንገርህ።
ባልደራስ፣ ኢዜማ፣ እናት ፓርቲ እና ሙዓዘ ጥበባት ዳንኤል እና ብልጽግና ነው የተወዳደሩት። አንድ ምርጫ ጣቢያ ላይ ሙዓዘ ጥበባት ዳንኤል ያለፈበት ማለት ነው ተወዳድሮ ባልደራስ፣ ኢዜማ እና ብልጽግና ተቀራራቢ ድምፅ ያገኙት 28,000፣ 26,000 እንደዚህ በጣም የ1500 ምናምን።
ጋር አሁን የኔ ጥያቄ አሁን ብዙ ሰው እንደዋዛ የሚያያቸው እነዚህ የተለያዩ ፓርቲዎች ቅድም የአብሮነት ለኢትዮጵያ ሰዎች እና አቶ ልደቱ አያሌው የላኩልኝም ቴሌግራም ላይ ለጥፌዋለሁ። አሁን እያየን ያለነው ነገር የተለያዩ የፖለቲካ ፓርቲዎች ቅንጅት እየፈጠሩ ነው፣ coalition እየፈጠሩ ነው እና በጊዜ ሂደት ችግሮቻቸውን ነቅሰው አውጥተው ከተስማሙና ታግለው ለማታገል ህዝብን ማነሳሳት ከቻሉ አሁን ያለውን ገዢ ፓርቲ በ civil disobedience ም ሊሆን ይችላል፣ በምርጫም ሊሆን ይችላል። ምናልባት which is most unlikely በምርጫ ግን ሊጥሉት አይችሉም ብለህ ታስባለህ?
በፍጹም አይጥሉትም።
ለምንድን ነው የማይጥሉት?
ምንም የማይጥሉት መሰለህ? የተለየ ጠንካራ ስለሆነ አይደለም ብልጽግና መንግስት ገብቷል። ለምሳሌ ቅድም እኮ ጠየቅ ወንድሜ ጠየቀው እኮ፣ ለምሳሌ የህልውና ጥያቄ አለብኝ ብለህ ትነሳና ልክ በኦነግ faction ኦች መሀልም የተፈጠረው ኦሮሞ ህዝብ ህልውና ጥያቄ አለበት ብሎ አምስት ኦነግ አለ። እግዚአብሔር ያሳይ፣ አምስቱም ኦነግ ነው። እሱ ኦነግ tokkummaa ኦነግ ምናምን ብሎ ይመጣል። ተመሳሳይ replica አማራ ውስጥ ታየዋለህ። ገብቶሃል? እንደዚህ አይነት አሁን ፖለቲካው የእኛ ፖለቲካ በጣም fundamental ችግር ነው ያለበት። ከ60ዎቹ ጀምሮ የመጣብን ጣጣ ይሄ ነው። የምንታገልለትን cause ራሳችንን የምንበላው፣ ተቃዋሚ ኃይሎቹ ራሳቸው ትልቁን cause አፈር ከድሜ ሲያበሉት ታያለህ። ለምሳሌ ቅንጅት ተቋቋመ፣ ፈረሰ። ማን አፈረሰው? ለምን ፈረሰ? ልክ ምርጫ ሲደርስ የሚቀናጁት፣ ምርጫ ሳይደርስ ተደብቀው እንደንትን ቆይተው ልክ ምርጫ ሲደርስ የሳምሶናይት ፓርቲ የሚሆኑት ለምንድን ነው? ይሄ የአፍሪካን ዲሞክራሲ ያቀጨጨ የፓርቲ ፖለቲካ አፍሪካ ላይ introduce ከተደረገ ጊዜ ጀምሮ የፓርቲ ፖለቲካ የኢኮኖሚ የገንዘብ መሸቀጫ በመሆኑ ነው። ብር አለች የምትሰጥ ፓርቲ ሆነ ስትመዘገብ፣ አየህ፣ በቤተሰብ በዘመዳ ዘመድ ትመዘገባለህ። ምርጫ ሲደርስ coalition coalition ትላለህ። አንደኛ ዲሞክራሲውንም ትገለዋለህ። ያንተ መጠቀም አለመጠቀም አይደለም። እኔ የእነሱ መጠቀም አለመጠቀም እኔ ግዴታ አይጎዳኝም። እኔን የሚጎዳው even ዲሞክራሲውን ያሳክሩታል፣ አየህ፣ ያጭበረብሩታል። ያሉ እየመሰሉ የሉም። ከዚህ በፊት አንድ ወዳጄ አንድ ጎጃም ከጉራጌ ጓደኛው ጋር መስቀል ጉራጌ ሀገር ሄዶ ጉራጌ ሀገር በጣም ተደስቶ ተመልሶ ምን ታዘብክ ጉራጌ ሀገር ሲሉት እኔ ጉራጌ ሀገር በጣም ደስ አለኝ፣ ግን ጭፈራቸው ብቻ ገረመኝ አለ። እንዴ ምንም ለምንድን ነው ጭፈራቸው የገረመች ሲለው እየሄዱ እየመሰሉ ግትር፣ እየሄዱ እየመሰሉ ግትር የሚለው ነገር በቃ ጭፈራቸው ገረመኝ። እየሄዱ ያሉ እየመሰሉ የሌሉ ፓርቲዎች ማለት ነው። ያሉ እየመሰሉ የሌሉ ፓርቲዎች ዲሞክራሲውን የሚያቀጭጩት ከገዢው ፓርቲ ባልተናነሰ መልኩ የነሱ organized አለመሆን ነው። Organized የሚሆኑበት ዓላማ፣ organized ሆነው የሚያመጡት ውጤቱ፣ ለምሳሌ ብልጽግና መንግስት ቢጥሉት በማግስቱ መሳሪያ የሚማዘዙት እርስ በርስ ነው። በማግስቱ ይሄ ምንም ሳይታለም የተፈታ ነው። ገብቷል። ፖለቲካ እንደዚህ አይደለም የሚሰራው። In the long run ፓርቲ መስረተ አባላት እንዴ ከአለቃ እኮ ስትጣላ ፓርቲ እኮ ነው የምትመሰርተው። ኢትዮጵያ ውስጥ የተለመደው እኮ፣ አፍሪካ ውስጥ በሙሉ የተለመደው እኮ ይሄ እኮ ነው። ልክ አንተ በመመሪያው መሰረት የአንተ ሀሳብ ውድቅ ሲደረግ አፈንግጠህ እኮ ፓርቲ ነው የምትመሰርተው። Faction ትፈጥራለህ፣ ፓርቲ ትመሰርታለህ። ይሄ የፓርቲ politics ኢትዮጵያ ውስጥ introduce ከተደረገ ጊዜ ጀምሮ አኩራፊ ኃይሎች ፖለቲካ ፓርቲ በመመስረት፣ በመጨመር፣ በመጨፍለቅ፣ በመቅንጅት በመፍጠር፣ በመበተን ነው የሚታወቁት። ኢዴፓ ስንት ጊዜ ከስንት ፓርቲ ጋር ተዋሃደ፣ ከስንት ፓርቲ ጋር ቅንጅት መሰረተ፣ ከስንት ፓርቲ ጋር ተፈታ። ሌሎቹም እንደዚሁ በተመሳሳይ። ይሄ መጥፎ culture እንደ አገር እየጎዳን ያለ ነው። እኔ ጥምረት መፍጠራቸው አለ የኔ ጉዳት ጥምረት የሚፈጥሩበት ወቅት ጥምረት የሚፈጥሩበት ወቅትና ጥምረቱን የሚያፈርሱበት ወቅት ራሱ በፖለቲካዊ በዲሞክራሲ development ኡ ላይ ትልቅ አስተዋጽኦ አድርገዋል።
አንድ አንድ ቃል
ስለዚህ እነዚያውን ጥምረት የፈጠሩት ሰዎች እንደው ወፌ ቆመች ብንላቸው መርጣለሁ። ነገር ግን ሁል ጊዜ ዲሞክራሲ የሆነ ምርጫ ሲደርስ ብቻ ተሰብስበ ምርጫ ሲያልፍ የምትበተንበት የደቦ ስራ አይደለም። ራዕይ ትውልድ ፈጥረ፣ ተተኪ ፈጥረ፣ አማራጭ ፖሊሲ አቅርበ፣ ልክ የምርጫ 97 ጊዜ ፖሊሲያችሁ ምንድን ነው ሲባል ፖሊሲያችን ምን ፖሊሲ ፖሊሲ ይሉናል። እኛ ፖሊሲያችን የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ መጀመሪያ መረጠን።
ፖሊሲህን አምጣ፣ ከዛ የአንተን ፖሊሲ እናስፈጽ። ታስታውሳላችሁ፣ 97 ምርጫ ላይ በጣም እኮ በሀገር አቀፍ ደረጃ የተመዘገበ ፓርቲ እኮ ነው። ታስታውሳላችሁ፣ ከነ አቶ በረከት ጋር ሲወያይ የነበሩ የወሎ ዲሞክራቲክ ፓርቲ ምናምን የሚል የመጡ ሽማግሌ ፖሊሲ ፖሊሲ ብሎ ያስጨናንቁናል። እኛ ፖሊሲ የለንም፣ ፖሊሲያችን የኢትዮጵያ ሕዝብ ነው። ፖሊሲን አምጣ፣ ምረጠን፣ እንፈጽምላለን። እንደዚህ አይነት እኮ ነው መጫወቻ የሆን ነው። የእነሱ እዛ ጋር ገንዘብ ማግኘት ሳይሆን የሚያሳዝን እንዴት አድርገው ዲሞክራሲውን መለማመጃ አድርገው መጫወቻ እንዳደረጉት ነው። እና የእነሱ ህብረት እኔ ብዙም የሚያመረቅነኝ ነገር አይደለም። እኔ ቢሳካላቸው ደስ ይለኛል፣ አማራጭ ሆኑኛል። ነገር ግን እንደዛ አይነት ሰው የ ideology ልዩነት የማያውቅ ሰው ተቀናይቶ የሚያመጣው ለውጥ አለ ብዬ ስለማላስብ ነው። Thank you.
Thank you። እኔ የመጀመሪያው ይሄ እውነት ነው። ኢትዮጵያ ውስጥ ያለፉ ጊዜያቶችን እንኳን ብታዩ፣ ጃንሆይ ከስልጣን ከወደቁ በኋላ even ደርግን እንኳን ለመጣል የተደረገውን ትግል አይታችሁ ከሆነ coalition ተፈጥሮ ነው። ኢትዮጵያን እናድን እንደ ኢትዮጵያ ተብሎ ነው። ኢህአዴግም ስልጣን ላይ በወጣበት ጊዜ 1997 ላይ ህዝባዊ መነቃቃትን የፈጠረው ቅንጅት ኢትዮጵያውያን መስማት ያልፈለጉትን ኢትዮጵያዊነት የሰማንበት ጊዜ ስለነበር ነው። የኢትዮጵያ ህዝብ ኢትዮጵያን አሽሙንሙነ ስትነግረው የሚወድ ነው። ደማችን ከዛ ጋር የተሳሰረ ነው። አፈር ሰውን እኔ እንደው ልምከራችሁ፣ ማህበረሰብ ውስጥ እንደሚርመሰመስ ትንሽዬ ሰው ኢትዮጵያን ጠልተህ ከቁጥቋጦ አትወጣም። ካለህበት ከጫካ እንደው 1 ኢንች ከተራመድክ ኢትዮጵያን ሳታስቀድም እኔ አፈር ስሆን አንተ አውቀህ ነው ወይ ዝም ብለህ ቁጥቋጦን ለመጠበቅ ምናምን የዱር አራዊትን ለመጠበቅ ካልሆነ በስተቀር ፖለቲካ ፓርቲ ነህ ብዬ አላስብም። Really መሻገር የሚፈልግ ሰው ኢትዮጵያ ከገባችበት ችግር እንዴት ነው የምታወጣት? እሱ ለኢትዮጵያ ሕዝብ መናገር አለብህ ብዬ አስባለሁ። የብሔር ፖለቲካ I don't think ምን ያህል ርቀት ሊያስጉዛችሁ ይችላል አላውቅም። The moment ብሔርን የጠራ ሰዓት ሁሌም ብሔር ውስጥ ጎሳዎች አሉ። ብሔርን ስትመግብ ለጎሳዎች እያጎረስክ ነው። ለብሔር በትሪ ስታቀርብ ጎሳዎችህን ደግሞ በማንኪያ እያጎረስክ ነው። አንተ ስታሳካ ጥያቄን እንደ ብሔር መለስኩ ስትል እነዚህ በማንኪያ ስታጎርሳቸው የነበሩ ጎሳዎች ጥርስ አውጥተዋል። እነሱም ብሔር ይሆኑብሃል። እንዴት ይህን basic ነገር እንደሚስቱ አላውቅም። እሱ ነው። በተረፈ የፖለቲካ ፓርቲዎች መብዛት አንድ አስቂኝ ነገር ልንገራችሁና ወደ ፎረም ነው መሰለኝ የሚሄደው። አንድ አባትየው ብዙ የፖለቲክ ሰውየውን ስሙን አልጠቅስም። ስሙን ከጠቀስኩ አብዛኞቻችሁ ታውቁታላችሁ። ያልመሰረተው የፖለቲካ ፓርቲ የለም ኢትዮጵያ ውስጥ። እና የልጁ አባት አንድ ጊዜ ተጠየቀ። አባትየው ፓርቲ ይመሰርታል፣ ምን እንደሆነ አይታወቅም። አባትየው የሚመሰርተው ፓርቲ ከኢህአዴግ ጋር አብሮ ይሰራል፣ በቃ ይለጠፋል። ብዙ ፓርቲ መስርቷል። እና የዚህ ልጅ አባት አንድ ጊዜ ሲጠየቅ አባት ስራቸው ምንድን ነው ተብሎ ሲጠየቅ አባቴ ፓርቲ ይመሰርታል። ፓርቲ የመሰረተው ፓርቲ ትንሽ እውቅና ሲያገኝና በሁለት እግሩ ሲቆም ለገዢው ፓርቲ ጆሮ ግንዱን ብሎ ሌላ ፓርቲ ይመሰርታል ብሏል። ፓርቲ መስርተው የሚሸጡ አሉ። አሪፍ ትርፍ ነው በነገራችን ላይ። ትሸጣለህ፣ አቧራ ታስነሳለህ፣ ታርገበግባለህ፣ ከዳር እስከ ዳር ትነሳሳለህ። ህዝብ ሲያውቀው ለገዢው ፓርቲ ጆሮ ግንዱን ብሎ ሌላ ፓርቲ ትመሰርታለህ። ቢዝነስ ነው፣ ያን ነው የሚሰራው ብሎ የተናገረው ልጅ አለና ማነው የሰውዬ ማን ሊሆን ይችላል? እናንተ ፈልጉበት፣ እናንተ ፈልጉና ድረሱበት። ቀደም ሲል የጠየኳችሁ ጥያቄ ነበረ። ኢትዮጵያ ውስጥ ምን ያህል ክልላዊ ፓርቲዎች አሉ? ምን ያህል ሀገር አቀፍ ፓርቲዎች አሉ? በድምሩ ኢትዮጵያ ውስጥ ስንት የፖለቲካ ፓርቲዎች አሉ? በኢትዮጵያ ምርጫ ቦርድ ተመዝግበው ያሉ? ክብራትና ክብራት ማመን ይከብዳቸዋል። እስኪ ቁጥሩን ደምሩልኝ። ክልላዊ ይሄን ያህል፣ ሀገራዊ ፓርቲዎች ይሄን ያህል ሲደምር ኢትዮጵያ ሀገራችን ላይ እነዚህ ሁሉ ፓርቲዎች አሉ ብሎ የሚነግረኝን ሰው የፈለግኩኝ ነው። ፎረም ወደ አንተ ልምጣ። ፎረም 11።
እሺ ቴዲ አመሰግናለሁ። እኔ እንግዲህ አሁን ርዕሱ ሰፊ ስለሆነ at least ትግራይን በሚመለከት ባነሳው ጉዳይ ላይ አስተያየት ለመስጠት ነው የምፈልግ። እንግዲህ ትግራይን በሚመለከት አንድ ያነሳው ነገር አለ። አንተ ግን ቅድስትም አንድ ያነሳችው ነገር አለ እና እንደ መግቢያ እንዲሆነኝ ቅድስት ካነሳችው ነገር ልጀምር። By the way ቴዲ፣ አንዱ በጣም እንደ ተጋሩ የተጋሩን ፖለቲካ ቁጭ ብለን በደንብ entertain ለምናደርግ ሰዎች፣ ትግራይ ለምንኖር ሰዎች፣ በየቀኑ በሚደረግ ስብሰባ፣ ሴሚናሮች ምናምን ለምንሳተፍ ሰዎች በጣም interesting ኡ ነገር ምን መሰለህ?
ከኢትዮጵያውያን ጋር ምናልባት ሌላ 20 30 ዓመት ብንኖር ራሱ የትግራይን ፖለቲካ የምንረዳዳ አይመስለኝም። አሁን ቅድስት TPLF ከሃዲ ናት እና ሀየሎምን በልታለች ምናምን ትላለች። ከምኒልክ ዘመን ጀምሮ ኢትዮጵያ ውስጥ ከቆጠርክ በዚህ ዘመናዊ ፖለቲካ ከጎኑ ያኮረፈውን ያልበላ፣ ያልገደለ፣ ያልቀበረ መሪ፣ ስርዓት፣ ፓርቲ፣ ድርጅት የለም። መንግስቱ አብረውት ወደ ስልጣን ያመጡትን እነ አጥናፉ አባተን ሲበላ፣ ጃንሆይ እነ በላይ ዘለቀን ሲሰቅሉ፣ አብሯቸው የመጡ እነ ግርማሜ ንዋይን ሲሰቅሉ ያልሰቀለ ተቃውሞት ያልበላ መንግስት የለም። እንደው በጣም የሚያስቀኝ ልንገርህ፣ ታሪኩ ምናምን ትተህ ህወሓትን አብይ ከመጣ ጀምሮ ስልጣን እነ አምባቸውን ቀብሮ፣ እነ አሳምነውን ቀብሮ፣ እነ ለማን አሳዶ፣ እነ ሀጫሉ ደማቸው ፈሶ ከአብይ ጋር ሰርቶ የቀረ ዝናሽ ብቻ ናት። እኛ ቤተ መንግስት አብሮት ገብተው ከዝናሽ ውጭ አብሮ ቤተ መንግስት የቀረ ሰው የለም። ህወሓት ትበላሃለች፣ አብራታ ጋር ትከዳለች የሚሉ ሰዎች to some extent አብይን ምናምን የሚደግፉ ሰዎች ጭምር ናቸው። ሆኖ ሆኖ ህወሓት በሚባለው ልክ ስላልሆነች absolutely አብሯት ትግል የጀመሩ ሰዎች substantial በሚባል ቁጥር ወድቃለች፣ ተሸንፋለች በተባለ ቀን ሁሉ ወድቃለች፣ በቃ ህወሓት የሚባል ዱቄት ሆኗል በተባለ ሁሉ አብሯት የነበሩ ሰዎች በ17ቱ ዓመት አሁንም አብሯት ናቸው። አብይ ወደቀ የተባለ ቀን እንኳንስ አብረውት ሊቆዩ ቀርቶ TPLF ደሴን ተሻግራ መጣለች ሲባል ስንቱ ሻንጣ ይዞ ሊጠፋ እንደነበር እኛ ነው የምናውቅ። እና ህወሓት ከሃዲ ናት ምናምን ትላለህ፣ በተግባር ግን ህወሓት 17ቱን ዓመት ታግላ ጥበቃ እንዲሆኑ በየመንገዱ የጣለቻቸው ሰዎች ነው በረሃ ወርዶ ያተረፏት። አሁንም አብረዋት ያሉ ሰዎች ከህወሓት ጋር 17ቱን ዓመት አብረው የነበሩ ሰዎች ናቸው። በ50 ዓመት ፖለቲካ ውስጥ የከዷት ሰዎች ቢቆጠሩ አብይም በ7 ዓመት ከከዱት ሰዎች ሩቡን አይሆኑም። ከአብይ ጋር ጀምረው የከዱት ሰዎች በቁጥር ቢጨመሩ ከህወሓት ከ50 ዓመቱ በ10 እጥፍ የሚበልጡ ነው የሚመስለኝ። የሆነ ሆኖ ሌላ ያለችው ነገር TPLF ን የትግራይ ህዝብ ሊጥላት አንገሽግሸዋለች ይላል። Absolutely እኛ ተንገሽግሸናል ነው የምልህ። ግን እነ ቅድስት የትግራይ ህዝብ ህወሓትን ጠልቷታል የሚሉበት ምክንያትና ቴዲ እኛ ህወሓትን ጠልተናታል የምንበት ምክንያት ስሰማ በጣም ያስቃል። Interesting ነው። እነ ቅድስትና ብዙ ኢትዮጵያውያን የትግራይ ህዝብ ህወሓትን ጠልቷታል በሚሉ መልኩ ቢሳካልን እና ህወሓት ብትወድቅ ትግራይ ውስጥ የሚፈጠር ለትግራይ ህዝብ የሚበጅ ለነ ቅድስት ፖለቲካ ግን የማይበጅ ፖለቲካ ነው የሚፈጠር። ተረድተኛል ቴዲ? እነ ቅድስት እንደሚሉት ሳይሆን ቀርቶ TPLF survive ብታደረግ ደግሞ የትግራይ ህዝብንም የኢትዮጵያ ህዝብን የሚጠቅም ነገር ከዚህ በኋላ አይኖርም። ስለዚህ የ TPLF መውደቅ እነ ቅድስትና የኢትዮጵያን ፖለቲካ entertain የሚያደርግ ሰው እንደ ስጋት ነው እንጂ ሊመለከተው የሚገባ የ TPLF ን መውደቅ እንደ ግብ የሚያይ ሰው ትግራይ ውስጥ ምን እየፈላ እንደሆነ፣ ምን እየተደራጀ እንደሆነ interview ን ስለማታዩ፣ መድረኩን ስለማታዩ፣ ሴሚናሩን ስለማታዩ፣ የሚጻፉ article ኦችን ስለማታዩ፣ በዲያስፖራ ያለውን አደረጃጀት ምንም ስለማታዩ ነው። Overall ለምሳሌ ቅድም ስትል ነበር ጌታቸው ረዳ ትልቅ ሰው አጡ ትላለች። ጌታቸው ረዳ ይኸውልህ ቴዲ ትግራይን ጥሎ መጥቶ ሸራተን መግለጫ ከሰጠ በኋላ እንኳንስ በትግራይ ፖለቲካ ቀርቶ ስምረት የሚባል ድርጅት ትላንት ግማሾቹ ጥለው ወጥተው ሌላ ወለዶ የሚባል ፓርቲ መስርተዋል። አሁን እንደገና ከስምረት ራሱ አሁን የቀሩት ስምረቶችም ሰሞኑን ሌላ ዜና ትሰማ ይሆናል። የኢትዮጵያ ሕዝብ የወደደው ብልጽግና ያስጠጋው ሰው ይኸውልህ ቴዲ አሁን ቅድም የምትላቸው ሰዎች የደቡብ ትግራይ ሰዎች እነ ሀፍቱ ኪሮስ አንዳችም ቀን ሲሰለፉ TPLF ን አስመልክቶ የትግራይ ሕዝብን ፍላጎት ስለሚያውቁ አንዳች የኢትዮጵያ ባንዲራ የሚያመጣል ሰው የለም። ኢትዮጵያዊ ሆኖ ታገሉ ይለዋል። አንዳች የኢትዮጵያ ባንዲራ በደቡብ ትግራይ በነበረ ሰልፍ በነ ሀፍቶም አፋር ያለው ታጣቂ አንድም ቀን ለአንድም ሰከንድ የኢትዮጵያን ባንዲራ ይዞ ፎቶ ለቆ አያውቅም። ለምን? የትግራይ ህዝብን ያለውን ነገር understand ያደርጋሉ። ህወሓትን በግል እንጠላለን ሲሉ መግለጫቸውን እይ። የትግራይ ህዝብ በኢትዮጵያ የዘር ማጥፋት ሲደረግበት ህወሓት ተገቢውን ምን አልከኝ ቴዲ?
ደቂቃን pause። ስለዚህ እኚህ ኃይሎች ምንድን ነው አሁን በአንተ ትንታኔ እነዚህ ኃይሎች የሚፈጠሩ ፓርቲዎች አላማቸው መገንጠል ነው እያልክ ነው ያለው?
No፣ መገንጠል ነው ማለት ሳይሆን ይኸውልህ TPLF ን 30 ዓመት የትግራይን ፖለቲካ መርቶ የትግራይ ህዝብ የታገለበትን ዓላማ ማሳካት አልቻለም። ይኸውልህ ለሁለቱም loyal ነው ተብሎ ነው የሚታማ TPLF ትግራይ ውስጥ።
የጠየኩህ ለምን መሰለህ? አሁን ይሄ አረንጓዴ፣ ቢጫ፣ ቀይ መሀል ላይ ኮከብ ያለበትን ባንዲራ ኢህአዲግ ነው አይደል ያስተዋወቀን?
Absolutely.
ህገ መንግስቱን ኢህአዲግ ነው ያስተዋወቀን። አሁን ያለውን በቋንቋ ላይ መሰረት ያደረገ ክልል የፈጠረልን ያስተዋወቀን ኢህአዲግ ነው። እያንዳንዱን ነገር የኢህአዲግ የእጅ ስራ ውጤት ነው። አንበሳውን ድርሻ ደግሞ ማን ይወስዳል ካልክ በተናጠል እኔ ኢትዮጵያ ውስጥ ባለፉት 27 ዓመታት የጠፋው ጥፋት ሁሉ የህወሓት ነው ብዬ አላምንም። ሁሉም የኢህአዲግ አባላቶች የእጅ ስራ ውጤት ነው ብዬ ነው የማስበው። ግን ህወሓት አለበት።
አብኩቶ ከመጋገር ጀምሮ ማለት ነው። አሁን ራሱ የፈጠረውን ባንዲራ ማይዘው የሚጠየፈው ለምንድን ነው? ባንዲራውን ከተጠየፍክስ ከመገንጠል ውጭ ታዲያ ምንድን ነው እያቀነቀንክ ያለው? መገንጠል ነው ማለት ነው። ኢትዮጵያን አትፈልግም ማለት ነው አይደል?
ቴዲ፣ ህወሓት እኮ አይደለም እየያዘ አይደለም ምልህ፣ ህወሓትን ይታገላሉ ብላ ቅድስት እንደ ማሳያ ያነሳቻቸው ኃይሎች
ህወሓትም እየያዘ አይደለም፣ ታጣቂ ኃይሎችም እየያዙ አይደለም። አንተ ታጣቂ ኃይሎች ነው ያልከኝ። እኔ አንድም ቀን ደብረጽዮን በሚሰጣቸው መግለጫዎች ላይ even በጣም አስቂኙ ነገር ሌተናል ጀነራል ታደሰ ወረደ ራሱ ቢሮቸው ላይ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ እኔ አላየሁም። ስብሰባዎች ላይ አላየሁም። Okay፣ በዋነኛነት okay የትግራይ ህዝብ በእነዚህ ሰዎች ታፍኗል እንበልና ሁሉም ትግራዋይን ይህን አይወክልም። እኔ እያወራሁ ያለሁት እንደ ፓርቲ ነውና ባንዲራውን ካልፈለጉ በሌላ አባባል እነዚህ ታጣቂ ቡድኖች፣ እነዚህ አሁን TPLF በዋነኛነት ዓላማቸው መገንጠል ነው ብሎ ሰው ቢወስድ ስህተት ይሆናል?
አይሆንም። TPLF ግን ይኸውልህ በፕሮግራሙ ቴዲ፣ እኛ አሁን የተቸገርን TPLF ከትግራይ እንዲወገድ የምንፈልግበት ምክንያት፣ እኔ አሁን የምልህ አንተን የዛሬ ወር መጥቻለሁ። የዛሬ 3 ወር መጥቼ TPLF አሁን እስከ ዛሬ ይዞት በመጣው እንዳልኩ ይሄ ማርክሲስታዊ በሆነ እንዳልኩ የአርባ ምንጭ የሲዳማም ገበሬም የትግራይ ገበሬም ለእኔ ገበሬ ነው ምናምን፣ ስለዚህ እኔ የዚህ ምናምን ምናምን የሚል አይነት የነበረው የትግራይ ህዝብን ምናልባት መሰረታዊ ትግሎቹን ወደኋላ ጎትቷል የሚባለውን ፕሮግራሙ ካልቀየረ በትግራይ ፖለቲካ serve አያደርግም። ባንዲራውን በሚመለከት ላነሳልህ የፈለኩት contrast፣ ኢትዮጵያ ሆነው የኢትዮጵያ ህዝብ እያገዘ ህወሓትን ይወጉልኛል የሚል ኃይሎችም ትግራይ ቢገቡ ዓላማና አጀንዳቸውን ከመግለጫው ነው ማየት ያለብህ። መግለጫቸውን ካየህ የኢትዮጵያ መንግስት በትግራይ ህዝብ ላይ genocide ፈጽሞበት እያለ ከ genocide ኡ በኋላ mismanage ተደርጓል የትግራይ ፖለቲካ፣ የወጣቱ ፍላጎት ተጠልፏል። ህወሓት የሚባል ድርጅት አዲስ አበባ ያላቸውን ንብረት maintain ለማድረግ ሲሉ፣ በኢትዮጵያ ያላቸውን interest maintain ለማድረግ ሲሉ ዘፍቀው የትግራይ ፖለቲካ ወደፊት እንዳይሄድ ይዘውናል። ስለዚህ እነዚህ ሰዎች እንገድስና ሀገርነት ላይ የሚሆን በትግራይ ስለሚያስፈልገው ፖለቲካ እንነጋገር፣ ህወሓት ደንቃራ ነው ነው የሚሉ ሰዎቹ እንጂ ቅድስት እንደምትለው TPLF ከኢትዮጵያ ነጥሎናል ወይ ኢትዮጵያዊ ነን ወይ ምናምን እንደዛ አይነት አይደለም ፖለቲካው ልልህ ነው። የትግራይ ፖለቲካ አዲስ የሆነ ቅርጽ ነው ያለው። ምናልባት ለኢትዮጵያ ያልተለመደ ሊሆን ይችላል። አሁን ቅድም ወደ አነሳውልህ ነገር ልመለስ፣ አንተ ሰዓቴ እንዳያልቅ። እና ሀፍቱ ኪሮስ አሁን ከትግራይ ሲወጡ የወጡበት ምክንያት ምን ያህል puzzle እንደሚያደርግ ላሳይ። በኢትዮጵያ ታሪክ የፌዴራል መንግስቱ ራሱ ያደራጀውን ክልል እንዲወጋ ታጣቂ አደራጅቶ የሚያስተዳድርበት ሀገር ኢትዮጵያ ብቻ ነው። አሁን ይኸውልህ ትግራይን በሚመለከት ቴዲ፣ ህገ መንግስትን አንስቶ መነጋገር እንደሚያስቸግር፣ ህጋዊ ሞራላዊና ፖለቲካዊ ግንኙነቱ extraordinary የምትለው በቃ ማለት ከቁጥጥር ውጭ ወጣ፣ መርህ የሌለው፣ ህግ የሌለው፣ ቀድሞ ያሸነፈ ሁሉ የሚጥልበት መሆኑን ከትግራይ ጋር ማሳያው ታደሰ ወረደም አፋር ያሉት ታደሰ ወረደን በትጥቅ ትግል ለመጣል የተደራጁ ሰዎችም አባይ ግድብ ተጋብዘው ሂደው ነበር። አሁን የፌዴራል መንግስቱ ከመከላከያ ሰራዊት ውጭ ሊታጠቅ የሚገባ ኃይል የለም ብሎ ነው አማራ ክልል የሚዋጋ። ለእኔ እስከተዋጋችሁ፣ እኔ የምጠላውን መሪና እስከተዋጋችሁ ግን እፈቅዳለሁ። ህጉ matter አያደርግም። አፋር ታጥቀህ፣ ዲሽቃ ይዘህ፣ የሰራዊት ስም መድበህ፣ ባንዲራ ኑሮህ፣ ማሰልጠኛ ካምፕ ኑሮህ እኔን አትውጉኝ እንጂ እኔ ቢወጋ የምፈልገውን ክልል እስከወጋችሁ ድረስ ህገ መንግስቱም ችግር የለውም፣ ህጉም ችግር የለውም፣ አዋጁም ችግር የለውም። ህግ የሚከበርባችሁ ተደራጅታችሁ እኔን
እሺ፣ እዛ ጋር አንድ ብርቱ ኮረም፣ እዛ ጋር አንድ ብርቱ ጥያቄ ልጠይቅህ። አሁን ለምሳሌ TPLF ሁሉም ሰው በሚያምነው በዚህ ሁላችንም እንተማመናለን። በትንሹ ላለፉት 27 ዓመታት በእኔ እድሜና በአንተ እድሜ ወይም በአብዛኞቻችን እድሜ የትግራይን ህዝብ ወይም ደግሞ የትግራይን ክልል እራሱ በመረጠው መንገድ ሲያስተዳድር ነበር አይደል? ለአማራጭ ሀሳብ እንኳን TPLF ኦች ክፍት አይደሉም። በዚህ ማንም የሚከራከር አይመስለኝም። ከ TPLF እሳቤ ውጪ የትግራይ ህዝብ እንዲሰማም አይፈልጉም አብዛኞቹ። ይህንን እኔ የምናገረው ሳይሆን በተለያዩ ምክንያቶች ከ TPLF የወጡ ፖለቲከኞች በአንድ ወቅት የትግል አጋሮቻቸው ሁሉ ሲናገሩ ታውቃላችሁ፣ ትሰማላችሁ። Even ጌታቸው ረዳ ፕሪቶሪያ ላይ ሄዶ የሰላም ስምምነቱን የፈረመው አካል ሴኔታይዘር የተባለው ሰውዬ የተናገረውን ሰምታችኋል። አብዛኞቹ የሚናገሩትን ሰምታችኋል። Okay፣ ጌታቸው ረዳ ስልጣን ላይ በነበረ ሰዓት TPLF አላሰራ ብሎት ሀፍቱ ኪሮስ የሚናገረውን ሰምታችኋል። በየወረዳው እየሄዱ ከነሱ ጋር በሀሳብ የሚቃረኑ የወረዳ የዞን አስተዳዳሪዎችን በጉልበት ማህተም እንደሚነጥቁ ታውቃላችሁ። የፖለቲካ ፓርቲዎች እንደሚታሰሩ ታውቃላችሁ። አንድን አካል አንተ ዲሞክራሲ ካልሰጠው፣ ነገር ግን የአንተ መታገያ አጀንዳ ደግሞ ዲሞክራሲ ነው እያልክ ሌሎች በዲሞክራሲያዊ መንገድ እንታገላለን ሲሉ በጉልበት እያስፈራራ እየገደልክ ጠንክሬ ፈንቅል የማንም ታውቁታላችሁ፣ የማነ ላይ ደረሰው በነፃነት ይናገር የነበረ ፖለቲከኛ ነው ተገሎ የተገኘው እዛው መቀሌ ውስጥ። ዋነኛ TPLF ኦች የሚጠቀሙት ጉልበት አይመስልህም? ምን ትላለህ? ደቂቃን pause አድርጌ ነው።
እሺ ቴዲሻ፣ መሀል ላይ ተቋርጠህ ነበር። አንድ 30 ሰከንድ ወደኋላ መመለስ አለብህ ይመስለኛል። ተቋርጠህ ነበር፣ እየሰማን አልነበረም። ሁሉም ሰው እሰማለሁ። ቴዲ mute ነህ ቴዲ።
እስከ ድረስ ነው የሰማኝ? እስከ ድረስ ነው የሰማኝ?
30 ሰከንድ አሁን ከመጣ ወደ 30 ሰከንድ አካባቢ ወደኋላ ተቋርጠህ ነበር።
ድረስ ነው የሰማኝ? ከሰማኝ ለመጨረሻ ጊዜ እስኪ
ማህተም እየነጠቁ ነው በየወረዳው ካልክ በኋላ ተቋርጠህ ነበር አንድ 30 ሰከንድ።
ከዛ በኋላ okay፣ ብዙ አላወራም። Okay። ከሆነ በየወረዳው በየዞኑ እየሄዱ ማህተም እየነጠቁ ነፍጥ ስላላቸው ብቻ እንደፈለጉ እያደረጉ ከሆነ ከነሱ በተቃራኒ እናንተ በምትናገሩት ቋንቋ ነው፣ እናንተ በፈለጋችሁት የመጫወቻ ቋንቋ እስከሆነ ድረስ እኛም በእናንተ ቋንቋ እናናግራቸዋለን። በሌላ አባባል ነፍጥ ስላላችሁ ነው የምታሳዱን፣ ማተም የምትነጥቁን፣ እኛም በነፍጥ እናናግራቸዋለን እንዲሉ ያደረጓቸው፣ መሯቸው ወደ ጫካ እንዲገቡ ያደረጓቸው TPLF ኦች ራሳቸው አይደሉም ወይ? በዚህ ጉዳይ ላይ ምን ትላለህ? አሁን ወዶ አይደለም እና ሀፍቱ ኪሮስ ላይ የሆነውን ማያውቅ የለም አይደለም። ሌሎች ወረዳ የዞን ባለስልጣናቶች ላይ የሆነውን ማያውቅ የለም። እና እኚህ ሰዎች መሯቸው TPLF ለአንዴና ለመጨረሻ ጊዜ እናስወግዳለን ብለው ነፍጥ ቢያነሱና ጫካ ቢገቡ ምን ይፈረድባቸዋል?
ቴዲ፣ እኔ ይፈረድባቸዋል አይደለም አባባሌ። ለምሳሌ ሽመልስ አብዲሳ አያነሳኝም ወይ የደስታ ሌንዳሞ አያነሳኝም ብሎ አንድ የዞን አመራር የወረዳ አመራር የትጥቅ ትግል ማድረግ ይችላል ወይ ነው ቴዲ። ሌላ ክልል ላይ ይፈቀዳል? የዞን አመራር አልነሳም፣ የክልሉ ፕሬዚደንት ሊያነሳኝ ሊሾመኝ አይችልም ብሎ የትጥቅ ትግል ለማድረግ የፌዴራል መንግስቱ ይፈቅዳል ወይ ነው።
ማለት እንዴት አንተ
ለምሳሌ ሽመልስ አብዲሳ የምስራቅ ወለጋ ዞን አመራርን ተነስተሃል ቢለው አልነሳም፣ ሽመልስ ሊያነሳኝ አይችልም ብሎ ማህተሙን ይዞ ጫካ ሊገባ ይችላል ወይ ነው። ሌላ ክልል ማለት በኢትዮጵያ ውስጥ ትግራይ የመጀመሪያው ነው የዞን አመራር በፕሬዚደንቱ አልታዘዝም ማለት እንደ መብት የሚቆጠርበት። እኔ ልክ ነው ልክ አይደለም አይደለም።
እነሱ የሚያነሱት እኮ እና ሀፍቱ ኪሮስ እኮ የሚያነሱት አንደኛ ይሄ ጊዜያዊ አስተዳደሩ በመነጋገር በመስማማት ላይ የተመሰረተ የስልጣን ሹምሽር ሳይሆን ጊዜያዊ አስተዳደሩ እንደ puppet ተቀምጦ ፈላጭ ቆራጮች ግን ከታደሰ ወረደ ጀርባ ያሉት እነ ደብረ ጽዮን ናቸው። እነ ደብረ ጽዮን ደግሞ እነሱ መስማት የሚፈልጉትን ብቻ የሚናገርላቸውን ሰው ነው የሚፈልጉት። እነሱ ጋር በሀሳብ የሚቃረን ወይም ተራማጅ አስተሳሰብ ያላቸውን አመራሮችና ፖለቲከኞች በጉልበት ነው በነፍጥ ነው እያናገሩ ያሉት እና ይሄ አስመሯቸው አይደለም ወይ የትግራይ ሰላማዊ ኃይሎችን እየተቀላቀሉ ያሉት አፋር ሄደው ነው እያልኩ ያሉት። አሁንም TPLF በጉልበት በማሰቡ አይደለም ወይም?
ቴዲ፣ ልክ እኮ ነህ የምትለው የ fact ችግር እኮ አይደለም ያለበት፣ የ logic ችግር ነው ያለበት። ለምሳሌ አሁን የብልጽግና መንግስት የሾመው የኦሮሚያ ክልል ውስጥ አይ ተራማጅ ነኝና እኔ ብልጽግናን ቢወገድ ይሻላል፣ ከብልጽግና ጋር ግንኙነት አይኖረኝም፣ በብልጽግና ስራ አልተዳደርም ወይ በሽመልስ በሚመራው መንግስት ስራ አልተዳደርም ብሎ ደሞዝ እየበሉ የዞን አስተዳደር መሆን ይቻላል ወይ ነው ኦሮሚያ ክልል። ወይ አዳነች አንድ የክፍለ ከተማ አሁን የለሚኩራ ክፍለ ከተማ ባለስልጣን በብልጽግና ስለማላምን አዳነች ልታዘኝ አትችልም፣ ለጊዜው ሌላ መንግስት እስኪመጣ ድረስ ለሚኩራን ነጥዬ ላስተዳድረው ደሞዝ ላኩልኝ ግን ሊል ይችላል ወይ ነው ኢትዮጵያ ውስጥ በሌላ ትምህርት።
TPLF እኮ አሁን ባለው የኢትዮጵያ ብሔራዊ ምርጫ ቦርድ እኮ ፓርቲ አይደለም፣ ተሰርዟል። በነገር ላይ
TPLF እኮ አይደለም፣ ታደሰ ወረደ ላይ እኮ ነው አመፁ።
ታደሰ ወረደ አይደለም፣ ከታደሰ ወረደ በስተጀርባ ያሉት የ TPLF ሰዎች ናቸው።
No, ያማ ቴዲ subjective ነዋ። አሁን እኮ እነ ደብረ ጽዮን በኋላ ስላሉ legitimate ቴዲ መሻ ምን መሰለው subjective ይሆናል ክርክሩ። አሁን ታደሰ ወረደ ከጀርባ ለነ ደብረ ጽዮን loyalist ስለሆነ አንታዘዝም ማለት by implication ለታደሰ አንታዘዝም ነው። ምል አንድ የዞን አመራር ከጀርባ ያሉትን ኃይሎች ስለማላምን አታዘኝም የማለት ስልጣን አለው ወይ? ምል በጣም puzzle ያደርጋል። Anyways ግን ጊዜ እንዳልወስድ የ logic ኡ ችግር እንዳለ ሆኖ አሁን ትግራይ ውስጥ ያለው ነገር እኔ ሰዎቹ አምነውበት እና ሀፍቱ ኪሮስ መግባታቸውን wrong ነው wrong አይደለም አልልም። After all እኔ ሁሉንም relatively እንዳልኩ እንዳንድ ተጋሩ ስለማያቸው ለእኔ የሚያስቀኝ ግን እና ሀፍቱ ኪሮስ መግባታቸው ሳይሆን የፌዴራል መንግስቱ approve ማድረጉ ነው። ከክልል ባለስልጣኖቻችሁ ጋር ካልተስማማችሁ ካምፕ አደራጅቼላችሁ officially የትጥቅ ትግል ማድረግ ይቻላል as long as ወደ እኔ መሳሪያው እስካልዞረ ድረስ ብሎ የፌዴራል መንግስቱ ከፈቀደ በኋላ legitimacy ውን አያጣም ወይ ነው ቴዲ። አሁን አፋር ክልል ያለው ታጣቂ እነ ስምረት እንደሆኑ፣ ስምረት አሁን ይኸውልህ በምርጫ ቦርድ ለሁሉም በኢትዮጵያ ውስጥ የትጥቅ ትግል እያደረግህ በምርጫ ቦርድ መመዝገብ አይቻልም። Except ለነጌታቸው ብቻ ግን ይፈቀዳል። ስለዚህ የምርጫ ቦርድ ኤክሰፕሽኖች አሉት ማለት ነው። የፌዴራል መንግስቱ ከመከላከያ ሰራዊት ውጭ ምንም የታጠቀ ኃይል በኢትዮጵያ አይኖርም የሚለውን ህግ upheld አደርጋለሁ፣ እይዛለሁ፣ መርሄ ነው ይላል። Except ህወሓትን ለመውጋት እስከሆነ ድረስ ግን constitution ኑም ህጉም አዋጁም ችግር የለውም፣ እዛ ላይ flexible እሆናለሁ ይላል። ከዚህ አንጻር የፌዴራል መንግስቱ ራሱ የሚተዳደርበትን ህግ እንደ አማጽያን ነው የሚጠቀምበት። አማጽያን አሁን flexible ናቸው። እስከተመቻቸው ድረስ ህግ ይጥሳሉ፣ ያሻሽላሉ፣ ምናምን ይላሉ አይደል ቴዲ? አሁን በፋኖና በፌዴራል መንግስቱና በህወሓት መካከል ለህገ መንግስቱም ያላቸው commitment፣ ሀገሪቷ ላይ ላሉም ያላቸው ለሌሎች ህጎች commitment እኩል ነው። የፌዴራል መንግስቱም እስከተመቸው ድረስ ህገ መንግስቱን bend ያደርጋል፣ ያሻሽላል፣ ባላየ ያልፋል። ከዛ አልፎ ተርፎ ትግራይን እንደ ሌላ ጎረቤት ሀገር ቆጥሮ፣ as if ትግራይ እንደ ጎረቤት ሀገር ተቆጥራ የትግራይ ጊዜያዊ መንግስትን በትጥቅ ትግል እንቀይራለን የሚሉ ሰዎች አፋር ላይ ተቀምጠው እየታጠቁ ነው። በዛ ልክ አሁን የፌዴራል መንግስቱ ከትግራይ አንጻር legitimacy ውን question ይደረጋል። ፖለቲካው ትንሽ puzzling ነው። እሱንም ከግምት ውስጥ ማስገባት ይገባል ነው።
ከፋኖ ጋር Alliance ፈጥሯል የተባሉ ይታማሉ TPLF ኦች። ይሄን ትስማማለህ? ታምናለህ?
እንደው ቴዲ እኔ ትግራይ ነኝ፣ ብዙ ስብሰባ ላይ እገኛለሁ። ስለ እውነት ይሄ የአማራና የትግራይ ፎረም የሚለውን ፎረም ምናምን መስራች ልጆቹንም fortunately በአጋጣሚ አግኝቻቸው አውቃለሁ። በምታየው ልክ ፖለቲካዊ እንድምታ ባለው ልክ ያደገ ነገር አይደለም። Hopefully ግን እኔ እንዳልኩ እየሸሸው አይደለም። Hopefully ቢያድግና የአማራና የትግራይ ህዝብ ፋኖና ህወሓት consensus ላይ ደርሰው የፌዴራል መንግስቱን ለማስወገድ ቢችሉ ግን I wish ማለት ነው። እየሸሸው እንዳይመስልህ። ግን እኔ መሬት ላይ ካሉ ነገሮች ለማገናዘብ እንደው ለመጠያየቅ በቻልኩት ልክ ግን በዛ ደረጃ ያደገ ግንኙነት የለም። At least ግን አንድ consensus ግን አለ።
Okay, thank you.
አብይ እስካለ ድረስ በጋራ የህልውና ስጋት አለብን የሚል መተማመን ግን አለ። Consensus።
Okay፣ እንደዛ ከሆነ thank you። ደብረ ጽዮን ዛሬ ጽፈው ባስነበቡን መግለጫ ህወሓት የትግራይን ህዝብ ደህንነትና ህልውና ለማረጋገጥ ከትግራይ በኃይል የተነጠቁ ግዛቶችን ለማስመለስና ከትግራይ በኃይል የተነጠቁ ግዛቶችን ለማስመለስና ደገም ተፈናቃዮችን ወደ ቀያቸው ለመመለስ ቁርጠኛ መሆኑን እንገልጻለን ይላል። እነዚህ አሁን በኃይል ተነጠቁ የሚባሉ ግዛቶች አሁን በአማራ ብሔራዊ ክልላዊ መንግስት ስር ናቸው ያሉት እና በእነዚህ ጉዳዮች ላይ እንዴት ሊስማሙ ይችላሉ ብለህ ትገምታለህ? በምን ተስማማችሁ?
አልተስማማንም ቴዲ። እንደ ማሳያ ተደርጎ የተወሰደ ምን መሰለ፣ ጌታቸው ረዳና በለጠ ሞላ አንድ ጠረጴዛ ላይ ቁጭ ብለው በለጠ ሞላ ራያ የአማራ ነው፣ በዚህ ጉዳይ ላይ ቀይ መስመራችን ነው እያለ፣ ጌታቸው ራያ የትግራይ ነው፣ በዚህ ላይ ቀይ መስመራችን ነው እያለ አንድ ድንኳን ላይ መገኘት ከቻሉ why not? ከነ ጌታቸው ነው ተሞክሮ የወሰድን። ተረድተኛል። እነሱ ከሞከሩት ሊሰራ የሚችልበት እድል አለና እነሱን እያየን እናስተካክላለን በሚል ነው። በለጠና ጌታቸው ተጣልተው አይ ቀይ መስመሩ ሊያሰራን አልቻለም ብሎ ከፈረሰባቸው አይ practically በመንግስት ደረጃም ስላልሰራ በአማጽያን ደረጃ ይሰራ የሚል ግምት ይወሰዳል። እነ ጌታቸው ካልቸገራቸው በጋራ ደሞዝ ከአንድ payroll እየበሉ እየፈረሙ እንደዚህ በጣም የሚቃረን ብቻ ሳይሆን ሊያጠፋፋ የሚችል ነገር መፈጸም ከቻሉ ህወሓትና ፋኖ የጋራ payroll የላቸው፣ የጋራ አለቃ የላቸው፣ የሚታዘዙት መንግስት የላቸው፣ የጋራ ጠረጴዛም የላቸውም። በአንድ ፓርቲ ስር ያሉ ሰዎች እንኳ ሁለት አመለካከት ይዘው አንድ payroll ላይ ፈርመው ይበላሉ ልልህ ነው ቴዲ። እና ብዙ የሚያስቸግር አይደለም።
ፎረም ግን እኔ confuse ያደርገኛል። ይሄ ሶስተኛ ጊዜ ነው እኔ ጋ ሲመጣ። አማርኛ የጎጃም ነው፣ ትግልህ ደግሞ የ TPLF ነው። እንዴት እንደሆነ አላውቅም። አድማጭ ተመልካቾች እናንተ ፍረዱ። አይደል? አማርኛው ጥርት ያለ የጎጃም ነው። እሺ።
ቴዲ፣ አንዱ የሚወሰደው ግምት ምን መሰለ፣ የትግራይ ሰው ትግራይ ብቻ ነው እንደሚኖር፣ ግማሹ ጎንደር እኮ የትግራይ ሰው ነው የነበር ከ2008 በፊት። አዲስ አበባም ወደ 500,000 400,000 አለን እና
እሺ፣ as long as እኔ ጨዋ ከሆንክ ትህትና ካለ I'm fine። እኔ ምንም ልትሆን ትችላለህ፣ ኢትዮጵያዊ ብቻ። Thank you ፎረም።
አመሰግናለሁ ቴዲ።
ይርታቸው።
ቴዲዬ፣ እኔ እሳቸው ሲያወሩ ነበርኩ። እሳቸው ሲያወሩ እኔ ነበርኩ።
ይርታቸው አላወራም። ይርታቸው አሁን ትክክለኛ ወሬ የጀመርነው አሁን ነው። አሁን ነው የጀመርነው።
የመጀመሪያ መግቢያ ነበረ።
መግቢያ ነው፣ ትውውቅ ነው። እንዴት ዋላችሁ፣ እንዴት አመሻችሁ፣ ሳምንቱ እንዴት አለፈ ምናምን ነው።
ይቅርታ።
ቴዲ።
ሄርታቸው በኋላ ወደ የት ነበርክ እመጣለሁ። እሺ ሄርታቸው ምን አልክ?
እኔ ትግርኛ ማዳመጥ ባልችል ኑሮ የተናገረው እውነት ነው ብዬ ማመን እችል ነበር። ትግራይ ውስጥ ያለው ችግር ዶሮና ጥሬ ነው ያለው። ይህ ሰው ዝም ብሎ ነው የቀደደው። እርስ በርሳቸው በፍጹም ሊስማሙ የማይችሉበት ግራ ተጋብተው እየተነጋገሩ ነው ያለው። ስለዚህ ከየት መጥቶ ነው ከፋኖ ጋር ወይ ይነጋገራል እንደዚህ እንደዚህ የሚለው ስህተት ነው፣ ውሸት ነው። የለም ፋኖ መሬት ያሉትን እኮ ማናቃቸው አይደለም። ስለዚህ ይህን የወልቃይትን የመተከል የወልቃይትና የጠለምት የወሎ መሬት ወስዳችሁ መጀመሪያ ይቅርታ ከኢትዮጵያ ሕዝብ በአማራ ላይ የውሸት ታሪክ የሰራ ነው ይቅርታ አድርጉልን ብላችሁ መጠየቅ ነው ያለባችሁ። የተሰራው ካርታ ስህተት ነው። ማኒፌስቶ የወጣውም የእናንተ ስህተት ነው። የወያኔ ሓርነት ትግራይ የራስ ዕድል የራስ መወሰን እስከ መገንጠል የሚል ነው። ስለዚህ ያንን አሁን እየተናገራችሁ ኢትዮጵያውያን አይደለን ብላችሁ የኢትዮጵያ ባንዲራ የሚይዘው ሰው የለም ትግራይ ውስጥ። በየ እንትናቸው በቃ በጥላቻ በቃ በምንም ግራ ገብቷቸዋል ማለት ይችላሉ። ነገር ግን አንዳንዶቹ አሉ ስንሰራው የነበረ ትልቅ ስህተት ነው የሰራ ነው። የዘር ፖለቲካ ማራመድ አልነበረብንም። ህወሓት ያስተማርነው በማአት አስተማሪዎቹ ሲሉት ነው ማአት ያስተማርናቸው ልጆች እዚህ ያደረስናቸው ስርዓቱ እኛ ጎድቶናል፣ የህወሓት ስርዓት ጎድቶናል የሚል እንጂ ጠቅሞናል የሚል የትግራይ ተወላጅ የለም። እንዲያውም በጣም የሚያሳዝንህ በትግረኛ ሲነጋገሩ እውቀት ከመሸመት ይልቅ ገንዘብ ሲያፈሩ፣ ሲያጭበረብሩ፣ ሲክዱ፣ እርስ በርሳቸው በቃ ሲጠቃቀሙ ነው የነበሩት እንጂ እንደ ሀገር እንኳን ህወሓት የሆነ ነገር ቢሆን እንደዚህ ዘዴ ፈጥረን ኢትዮጵያን እናስተባብራለን የሚል ፕላንና ስትራቴጂ አልነበራቸው። መለስ ብቻ ነበር ነገሩን ሁሉ ተሸክሞ እዚህ ያደረሳቸው። አይከባበሩ አይሉ። ቅድም ቅድስት የተናገረችው እውነት ነው። እና ሀየሎ ምናምን ብቻ አይደለም፣ የፊውዳል ልጅ ተብሎ የትግራይ የመሳፍንት ልጅ ተብሎ የተጨፈጨፈ፣ የኢዲዩ ልጅ ተብሎ የተጨፈጨፈ የትግራይ ህዝብ ቀላል አይደለም። በህወሓት ገና ከመጀመሪያው ተሃት ተብላ ስትጀምር ከራም ማለሊ ዘላሊ ሲል ወያኔ ሓርነት ትግራይ ብሎ እየተቀያየረ ደምሒት እስከ ማለት አሁን የመጨረሻው ትህነግ እያላችሁ ስም እየቀያየራችሁ የትግራይ ህዝብ በኢትዮጵያዊነቱ የሚያምን ሁሉ ተገሏል፣ ተጨፍጭፏል። ሐውዜንም እናንተ ናችሁ ያስጨፈጨፋችሁት። በዛ ሰዓት ካሜራ ያልነበረው የኢትዮጵያ የትግራይ ተወላጅ ነበር። ማን ነው የሚለው ወልደ ስላሴ ምናምን። በዛ ሰዓት ገንዘብ ለማግኘት ካሜራ አልነበረም ኢትዮጵያ ውስጥ። በፖለቲካ ማግኘት ከባድ ነው። በዚህ በእንትን ከውጭ ተነጋግረው ካሜራ ምተው ሐውዜን እንዲደበደብ ቪዲዮ ቀርጸው internationally ወደ እነ ጀርመን እርዳታ ያገኙበት፣ በ1777 ረሃብ የትግራይ ህዝብ የደረሰበት ከቤቱ አፈናቅለው ሱዳን ከገባችሁ ንብረትና ሀብት ይዛችሁ ትመለሳላችሁ ብለው ነተው ከሱዳን ከተማ ወደ ከተማ ሳይገባ የኢትዮጵያ ወደል ከውሊ የሚባል የኢትዮጵያ ድንበር ከሱዳን አስቀምጠው ረሃብ ለዓለም international community እንዲያይ ተደርጎ ቪዲዮ እርዳታ ነው የለመኑበት። የመጣ ፊ ነው ለረሃብ 100,000 የትግራይ ተወላጅ የጨረሱት ህወሓቶች ናቸው።
ስለዚህ ህወሓት በትግራይ ህዝብ ያልፈጸመው ነገር የለም። አሁን ከዚህ ብትሉ ሌላ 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 ብትፈልግ፣ እንዲያውም አንዳንዶቹ ምን አሏቸው መሰለህ፣ ራሳቸው ትግሬዎቹ እርስ በርሳቸው ሲናገሩ ህገ መንግስቱ እኮ የኢትዮጵያ መንግስት የራስን እድል የራስ መወሰን አንቀጽ 39 ብንፈልግ እንኳን የኢትዮጵያ ብሔር ብሔረሰቦችም ሁሉም ፈቅደው እስካልተስማማን ድረስ ልንገነጠል አንችልም። ይህ በትግርኛ የተነጋገሩት በሚዲያ ላይ ያለ፣ በትግርኛ በየፌስቡክ ዩቱብ ላይ ያለ ውይይት ነው። ስለዚህ መሄጃ መውጫ ጨንቋቸው ትልቅ አዘቅት ውስጥ ነው ያሉት። ህወሓት የወልቃይት ጠገዴ የጠለምት መሬቶች አስመልሳለሁ ብሎ ካለ ፋኖ እንኳን የተወሰደው ንብረቱና መሬቱ ቀርቶ አዲስ አበባ claim እያደረገ ነው ያለው። የሸዋ ክፍለ ሀገር ነው። የኢትዮጵያ ውስጥ ያለው የብሔር ብሔረሰቦችን ብሎ አማራውን በየቦታው ያለውን ያንን ህዝብ ነፃ ለማውጣት እየተታገልን አለን። ለመላው የኢትዮጵያ ህዝብ ነፃነትን ለማግኘት ህገ መንግስቱ እኛን የማይወክል ስለሆነ እየተታገልን ያለ ነው።
እስቲ አንድ ጥያቄ አንድ ጥያቄ ልጠይቅ ይርታቸው።
እሺ።
አሁን ስትናገር መላ ኢትዮጵያውያንን ነፃ ለማውጣት ነው የምንታገለው ነው አይደል ያልከው?
አዎ።
መላ ኢትዮጵያውያንን ነፃ ለማውጣት የምትታገል ከሆነ አዲስ አበባን የምጠይቀው ለምንድን ነው?
Okay፣ አዲስ አበባ ኢትዮጵያዊ ስላሉበት ነው። አማራም ኢትዮጵያዊ ስላሉበት፣ የአማራ ህዝብ እኮ አሁን የኢትዮጵያ ህዝብም አዲስ አበባ ነዋሪነቱ ቤቱ ተፈናቅሏል፣ ቤቱ ተፈናቅሏል፣ ንብረቱ ወድሟል፣ ቢዝነስ መስራት አይችልም። ለአንድ ብሔር ብቻ የበላይነት ተሰጥቶ ንብረቱ፣ ሀብቱ፣ ቢዝነሱ፣ mind ኡ ሁሉ ፈርሶበታል። አሁን በምርጫ ቅድም ሲያወሩ የነበሩ ስለ ምርጫ ምናምን ስትል የነበሩ የዚህ ብሔር ብሔረሰቦች ብለው የተደራጁ ምናምን እነሱ እንቅፋት ለፋኖ ለመሆን እንጂ ማድረግ የነበራቸው ለውጥ የሚፈልግ ከሆነ ፋኖን support በማድረግ ወደ ስልጣን ሲገባ አብሮ መሳተፍ በዛ ሰዓት ይገባቸዋል እንጂ ገና በአሁኑ እነሱ አንድ ብር ሳያዋጡ ተሰባስበው ህገ መንግስቱን ለማስቀጠል አንድ አማራ ሁለት አማራ ከነሱ ጋር ቀላቅለው ይህን ማኒፌስቶ ለማስቀጠልና እንደገና እነዛ ሶስቱ በድምፅ ብልጫ minority ነው የሚሆኑት። ይህ fair አይደለም። አማራ እንደ አማራ መደራጀቱ፣ እነሱ ግን ጀዋር አሁን በኦሮሚያ ተደራጅተው የኦሮሞ ህዝብ ቀስቅሶ ሌሎችም በየብሔራቸው ደቡብም እንደ ደቡብ ተደራጅቶ ወደ መሀል የሚመጡበት መንገድ ካልሆነ በስተቀር ፋኖ በተታገለው እነሱ ወደ ስልጣን የሚመጡበት መንገድ በፍጹም ቅዠት ነው። አብይ አህመድ በምርጫ ይወርዳል። 10 ቢሊዮን ዳላር ቤተ መንግስት ሰርቶ ተሸንፋል። 99 የኢትዮጵያ ህዝብ አይፈልግም ተብሎ ቢሸነፍ ከስልጣን ይወርዳል ብለህ ታስባለህ? ማንም እንደዛ የሚያስብ ካለ ራሱን እያታለለ ካልሆነ በስተቀር 10,000፣ I mean ቢሊዮን ዳላር አብይ ለሌላ ምንም ሳይሰራ፣ ምንም ሳይደክም፣ ምንም ሳያስብ መጥቶ ኦ ዲሞክራሲ ኢትዮጵያ ስላልተመረጥኩ አስረክባለሁ የሚል ሀሳብ አምኖ በዲሞክራሲ ይታገላለሁ የሚል ሰው ካለ ራስን እያስሞኘ ራስን እያታለለ ትግሉ ለመጥለፍ የሚደረግ ሴራ ነው። ነገር ግን ኢትዮጵያውያን ማድረግ ያለባቸው
አንዴ ቃል
Okay፣ ኢትዮጵያውያን ማድረግ ያለብን ፋኖ support በማድረግ የፋኖን ማኒፌስቶ እያሻሻልክ እየሄድክ እያስተካከልክ ትግሉን እየደገፍክ ከዛ በኋላ ወደ 4 ኪሎ ሲገባ ብሔር ብሔረሰቦችም ራሳቸው በራሳቸው እንዲያስተዳድሩ፣ ግን ፋኖ ደግሞ ለ2 ዓመት ለ3 ዓመት አገሪቱን ጸጥታ እንዲያስከብር የሚደረግበት መልክ ነው መደረግ ያለበት እንጂ በፍጹም የፈለገ ቢጮሁ ከፋኖ ውጭ የሚመጣ ኃይል የለም። አብይም በስልጣኑ በምርጫ የሚወርድ ሰው አይደለም። ጨርሻለሁ። Thank you።
እሺ።
Guys፣ እኔ እኮ አንዳንድ ጊዜ አሁን ካለው ነባራዊ ሁኔታ ጋር ቢያንስ ሌላው ቢቀር ራሳችንን እናስተካክል እንጂ ቢያንስ I don't think አዲስ አበባ አሁን አልቀረም። እንዲ አሁን በአዲስ አበባ ጉዳይ መነታረክ እኔ አሁን ረጅም ጊዜ ነኝ ከእናንተ ጋር አልቀረም። አዲስ አበባ አይደለም አሁን ባለው ነባራዊ ሁኔታ ባህር ዳርም ያንተ አይደለችም፣ አዳማም ያንተ አይደለችም። ገንዘብ ያለው ነዋሪ አሁን የከተማ ጉዳይ አይደለም ፖለቲካ። አሁን ፖለቲካ ይሄ የኔ ናት ምናምን የሚባለው ነገር እኔ እንጃ እንዴት እናንተ እንዴት እኔ ስለረሳሁት ቃላቶች ሁሉ ጠፉብኝ። Point ኡ ምንድን ነው ግን አይጋጭም ወይ በሚለው እንሂድ። አይጋጭም ወይ?
ያኔ የምትለው እኮ ህገ መንግስቱ ሲቀየር ነው።
ጨርሳል ጨርሳል። አሁን የኢትዮጵያን ህዝብ ነፃ አወጣለሁ ካልክ okay፣ ነፃ ካወጣ በኋላ የስራ አጥ ቁጥሩን እንዴት ነው የምትቀርፈው? የስልጣን ክፍፍሉን በብሔር ኮታ ከሆነ እንዴት ነው የምታደርገው? የውጭ ጉዳይ ፖሊሲ እንደ ኢትዮጵያ እኮ ስታስብ ኢትዮጵያውያን ነፃ አወጣለሁ ስትል እኝን እኝን ነው የምታወራው። አሁን ያለው መንግስት የውጭ ጉዳይ ፖሊሲው እንዴት ነው? አንተ ስትመጣ እንዴት ነው የሚሆነው? አሁን ያለው መንግስት ኢኮኖሚ ፖሊሲው እንዴት ነው? አንተ ስትመጣ ኢኮኖሚ ፖሊሲው እንዴት ነው የሚሆነው? መከላከያ ጀነራሎች እየተሰጠ ነው። ጀነራልነት ማዕረግ እየተሰጠ ነው። አንተ ብዙ ቅሬታዎች እየተነሱ ነው። አንተ ስልጣን ላይ ስትመጣ መከላከያው ምንድን ነው የሚመስለው? እንደ ሀገር ስታስብ እንዲህ ነው እኮ የምታስበው። እንደ ሀገር ስታስብ እንደ ሀገር የሚያስብ ስብስብ አዲስ አበባ የማናት፣ ሐዋሳ የማናት፣ ድሬዳዋ የማናት ምናምን ካልክ አይጋጭም ወይ? እንደ ኢትዮጵያ አስበህ ክልልና አካባቢ መጠየቅ ነው እያልኩ ያለሁት። እና ምናልባት ለዛ በቂ ምላሽ ሰጥቷል አልሰጥም፣ አድማጭ ተመልካቾች እናንተ ትፈርዳላችሁ። Tap tap አድርጉ። Tap tap እያደረጋችሁ copy link share እያደረጋችሁ ላላችሁ የት ነበርክ እንሄዳለን። ወንድሜ የት ነበርክ?
እሺ ቴዲዬ በጣም አመሰግናለሁ። በየጊዜው ጊዜ ኖሮኝ በምመጣ ሰዓት አክብረህ ስለምትቀበለኝ፣ ብዙ ደጋፊዎች ባይኖሩኝም በአንተ ቤት በመገኘት የደስታ ይሰማኛል። ትንሽ ባተነሱ ነጥቦች ላይ አንደኛ የፓርቲዎች መቀናጀትን አስመልክቶ ዋጋሪ ድምፅ ያስተጋባል።
ዋንጋሪ mute ላረግ ፈልጌ እምቢ አለኝ። ዋንጋሪ mute አርግ።
አቶ ዋጋሪ ቅድም በዚህ ጉዳይ ላይ ሰፋ አድርገው ሲናገሩ ትንሽ በጣም እንትን ብሎኛል። ምክንያቱም እንደ ምጸት አድርጎ ነው እነዚህ ሰዎች እውቀትም የላቸውም ችሎታም የላቸውም።
ድምፅ ትንሽ ታፍኗል። ሁላችንም mute አድርገናል። Earpiece ትጠቀማለህ? ድምፁ ትንሽ ታፍኗል።
ይሰማል አሁን?
አሁን አንደኛ ነው።
እሺ፣ አመሰግናለሁ። በፓርቲዎች መቀናጀት ዙሪያ ዋጋሪም አንተም ትንሽ ጨምረሃል በሱ ሀሳብ ላይ እና እርባና ቢስ አድርጎ ነው ያቀረባቸው እና እነዚህ ሰዎች በግልም እውቀት የላቸውም፣ የተለያዩ ማስረጃዎችን ለማቅረብ ሞክረዋል። ቀጥሎም አብዛኛው የኢትዮጵያ ፓርቲዎች ምርጫ በመጣ ቁጥር እንደ ሳምሶናይት መቀናጀታቸው ለኢትዮጵያ እስካሁንም የጠቀመው ጥቅም የለም ምናምን ምናምን የሚል ነገር ብቻ አንስተዋል። እኔ ትክክል አይደለም ነው የምለው በሁለት ምክንያት ነው። አንደኛ ፓርቲዎች at any time merge ሊያደርጉ ይችላሉ፣ ሊበተኑ ይችላሉ። የፖለቲካ ፓርቲዎች እነዚህ የሃይማኖት ተቋማት አይደሉም። የፖለቲካ ፓርቲዎች አንደኛ ለስልጣን ነው የሚወዳደሩት፣ ሁለተኛ ደግሞ ያላቸውን ሀሳብ በተቻለ መጠን እንዲስማማ አድርገው ምርጫውን እንዲያሸንፉ እንዲያግዛቸው ሊቀናጁ ይችላሉ። እኔ እንደ ምሳሌ ማንሳት የፈለግኩት ኬንያን ነው። ኬንያ ባለፈው 2002 ካደረጉት ምርጫ በፊት፣ even ከዛም በፊት 2012 ላይ ይመስለኛል፣ ኡሁሩና ዊሊያም ሩቶ በተቃራኒ ጎን የቆሙ የተለያየ ሁለት ፓርቲ ነበሩ እና እስከ መጨረሻዋ ሰዓት ድረስ ኡሁሩ የዊሊያም ሩቶ ተቀናቃኝ ሆኖ ነው ሁለቱም ሲወዳደሩ የነበሩት። እና ምንድን ነው ያደረጉት? ዊሊያም ሩቶ ለአምስት ጊዜ ተወዳድረው ምርጫ ማሸነፍ ያልቻሉትን ባባ ተብሎ የሚጠሩ አንድ ትልቅ ሰው አሉ። እሳቸው ጋር ሆኖ ነበር ሲወዳደር የነበረው። ነገር ግን ልክ የምርጫው መጨረሻ ሰዓት ሲደርስ ከኡሁሩ ጋራ ከጀርባ ተነጋግረው ምንድን ነው ያደረጉት? እሱ ቢመጣ ሁለቱ ጥሩ ጉልበት ይዘው ስልጣንም ሊደራደሩ እንደሚችሉ፣ ኡሁሩ ለዊሊያም ሩቶ ስልጣን ሊያጋራው እንደሚችል promise ተደራርገው ያኝን ሰው ወደኋላ ፈንግለው ባለቀ ሰዓት ላይ ዊሊያም ሩቶ ከኡሁሩ ጋር ሆነው ምርጫውን አሸንፈው ገቡ State House። State House ከገቡ በኋላ እንደምታውቁት ኬንያ ኡሁሩን ፕሬዚዳንት ሆነ፣ ዊሊያም ሩቶ ምክትል ፕሬዚዳንት ሆነ። ሁለት ጊዜ በዚህ አይነት ሁኔታ ካለፉ በኋላ ጠብቆ ጊዜ ጠብቆ ዊሊያም ሩቶ ለምርጫ ተወዳደረ። ያኛው ሁለት ጊዜ ስለጨረሰ ሶስተኛ አይፈቀድለትም፣ ከምርጫው ሊሰናበት ነው። ነገር ግን የዊሊያም ሩቶን መምጣት ስለማይፈልጉ በኪኩዩ በኩል ያሉ ሰዎች ደግሞ የእሱ ተቃራኒ ሆኖ ደግሞ against ቀሰቀሰበት። Anyway እንደዚህ አይነት የፖለቲካ ጨዋታዎች አሉ። ደግሞ ዲሞክራሲን ነው የሚያሳየው እንጂ ይሄ አሁን ቅድም ያልከው ግለሰቦቹ እንዲህ ናቸው፣ እንደዚያ ናቸው፣ እንዲህ ነው፣ ይሄ ትክክል አይደለም። እኛ የምንፈልገው የፖለቲካ ፓርቲዎች እንዲኖሩ ነው፣ እንዲጠናከሩ ነው፣ ያላቸውን አማራጭ ተጠቅመው ወደ ስልጣን እንዲመጡ ነው። ዲሞክራሲውን ያሳይልናል። ትውልዱ እንዲማር የምንፈልገው በነፃ የመደራጀት፣ ሀሳብ የመግለጽ፣ የመሰብሰብ፣ የመቃወም መብት እንዲኖረው ከዚህ ውጭ አይደለም። የመንግስት አሰራርም የህዝብ አስተዳደርም ይሄንን እንዲወክል ነው የምንፈልገው። እና ለምን ይቀናጃሉ? እነዚህ ሰዎች ጠቀሙም አልጠቀሙም ይጠቅመናል እስካሉ ድረስ እስከ ምርጫው ቀን አንድ ሆነው የምርጫ ቀን ሊበታተኑ ይችላሉ። That is right። ምንም የሚከለክላቸው የለም። የኢትዮጵያ የምርጫ ቦርድም ይህንን አይከለክላቸውም፣ ህጉ አይከለክላቸውም። እና የህጉ ማዕቀፍ ውስጥ እስከተጫወቱ ድረስ መሰብሰብ፣ መለያየት፣ even በሚቀጥለው ወር መበታተን መብታቸው ነው። እና ይሄንን criticize ማድረግ ምንድን ነው የሚያበረታታው? ታጣቂዎችን ነው የሚያበረታታው። አሁን ብዙዎቹ የሚቃወሙ ሰዎች ምርጫ እንዳይኖር የሚፈልጉ ተቃዋሚዎች አሉ። እነዚህ ተቃዋሚዎች ነፍጥ ያነሱት ናቸው። ምክንያቱም እነሱ ነፍጥ ስላነገቡ እኛንን ነፃ የምናወጣችሁ በብረታችን ነው ነፃ የምናወጣችሁ የሚለውን ዲስኩር ማስቀጠል የሚፈልጉት ሀገር ውስጥ ያለ ሰላማዊ የፖለቲካ እንቅስቃሴ እንዳይኖር ነው። ዲሞክራሲያዊ ነው፣ መንግስት ይወርዳል አይወርዳል፣ it's not my point። እኔ እሱን መወያየት አይደለም፣ ግን ወጣም ወረደ አሁን በደረስንበት አቅም ኢትዮጵያ ውስጥ ምርጫ መካሄድ አለበት። ፓርቲዎች መኖር አለባቸው። ታጣቂዎች መሳሪያቸውን ማውረድ አለባቸው። የኢትዮጵያ ሕዝብ በጡንቻ ለሚመጣ ኃይል ድምፅ እየሰጠ ቁጭ ብሎ እነሱን እንዲጠብቃቸው ይሄንን ምርጫ ትተህ ቁጭ በል ማለት ነውር ነው፣ ነውር ነው። ከተማረ ሰውም ፊደል ከቆጠረ እና ሰላማዊ መንገድን ከሚጠብቅ ሰውም የሚጠበቅ አይደለም። እሱ ላይ ለመናገር ነው። መሀል ላይ ማንሳት የምፈልገው እነዚህ በብሔር ተደራጅተው ከመደራጀትም ደግሞ አልፈው መብታችንን ወይም ደግሞ በብሔራችን ላይ ደረሰ ለሚሉት ነገር በትጥቅና በጉልበት ነፃ እንወጣለን የሚሉ ኃይሎች የኢትዮጵያ ጉዳይ ሲሆን ለምንድን ነው መጥተው የሚወያዩት? እኔ ቴዲ እንደው አንተም discuss እንድታደርገኝ እፈልጋለሁ። ለምሳሌ የአሰብ ጉዳይ የኢትዮጵያ ጉዳይ ነው እንጂ የብሔር ጉዳይ አይደለም። We don't care። አንተ ትግሬ ሆንክ፣ አማራ ሆንክ፣ ኦሮሞ ሆንክ የራስህ ጉዳይ ነው። የምናወራው ስለ ኢትዮጵያ ነው። ስለ ትግሬ አላወራሁም፣ ስለ አማራ አላወራሁም፣ ስለ ኦሮሞ አላወራሁም። እናንተ አውሩበት እሱን። በኢትዮጵያ ጉዳይ፣ በኢትዮጵያ አጠቃላይ ጥቅም ጉዳይ ላይ ምን መብት አላችሁ? በተለይ መሳሪያ ካነሳችሁ በኋላ፣ በተለይ ሰላማዊው መንገድ ጀርባ ከሰጣችሁ በኋላ ማን መብት ሰጥቷችሁ ነው አሰብን እኛ ከሌለን አታመጧትም፣ ቀይ ባህርን አትሻገሩም የምትሉት? ሁለተኛ ጠላት እንደሆናችሁ ማወቅ አለባችሁ። ልንጋፋቸው ከምንፈልጋቸው ኃይሎች ቀጥሎ እናንተ ደግሞ የኢትዮጵያ ጠላቶች ናችሁ by default ማለት ነው። ስለዚህ እናንተ የብሔራችሁን ጥያቄ ቀጥሉ፣ በፈለጋችሁት መንገድ ቀጥሉ። በኢትዮጵያ ጉዳይ ላይ ግን እኛ በምንጽፍ ቁጥር እየመጣችሁ መሳደብ፣ እየመጣችሁ የፈለጋችሁትን ማን መብት ሰጣችሁ? እናንተ እኮ የብሔር ታጋዮች ናችሁ። በብሔር ጉዳይ ላይ ሀሳብ የሰጠን ጊዜ መታችሁ ተሳደቡ። በእናንተ ጉዳይ በትጥቅ ትግላችሁ ላይ ሰው አስተያየት እንዲሰጥ አትፈልጉም። ለምሳሌ በኦሮሞ ኦነግ ላይ አስተያየት ብሰጥ ኦሮሞ መቶ ያቀረሽብኛል።
አንዴ ቃል የት ነበርክ?
እዚህ ላይ ያለኝ point ምንድን ነው? አይመለከታችሁም ነው።
በኢትዮጵያ ጉዳይ ላይ ይመለከተናል ካላችሁ ደግሞ በኢትዮጵያዊ ማዕቀፍ ውስጥ ቁጭ ብላችሁ ነው ማውራት የምትችሉት እንጂ የብሔር ቀሚስ ለብሰህ እንደገና ደግሞ መተህ በኢትዮጵያ ጉዳይ ላይ እኩል ልንሆን አንችልም። ቁመታችንም የተለያየ ነው። አንድ ትልቅ ነጥብ ነበረኝ። እንግዲህ ሰዓት ያልቋል። ትዕግስት ኖሮኝ ወይም ጊዜ ኖሮኝ ከተቀመጥኩኝ እመለስበታለሁ። ቴዲዮ።
እሺ፣ thank you። መጨረሻ ላይ ያነሳኸው ነገር ትክክለኛ ሀሳብ ነው። አሁን እንዳለመታደል ሆኖ ሚዲያዎቻችን ራሱ ኃላፊነት አለባቸው። አሁን ለዘመናት የተለማመድነው ነገር ትክክል መስሏቸው በዛው መቀጠል የሚፈልጉ አካላቶች ወይም ደግሞ ፖለቲከኞች ሊኖሩ ይችላሉ። አንዴ ላስተካክል። በብሔር ጉዳይም አንተ አብኩተህ ያውም ደግሞ እንደው organized የሆነ ትግል እንኳን የምታደርግ እንኳን ቢሆን okay። በብሔር ጉዳይ አንተ አጨማልቀህ እንደገና በሀገራዊ ጉዳይም አንተ ልታጨማልቅ ሲያምርህ ይቀራል። እንደዚህ አይነት ነገር እየጠበብክ እያነስክ እያነስክ እየተነጠርክ የምትመጣበት ጊዜ ነው መፈጠር ያለበት። በሀገር ጉዳይ ላይ ቆፍጣና ትሆናለህ፣ serious ትሆናለህ፣ አንድ ነገር ነው። አትሆንም፣ መድረኩን ትለቃለህ። ሌሎች ያወራሉ በሀገር ጉዳይ ላይ፣ በ domestic ጉዳይ ላይ okay ትፈተፍታለህ፣ የብሔርን ጉዳይ ወይም ደግሞ የምታደርገውን ትግል። ሌሎች ግን ሲያወሩ ደግሞ በሀገራዊ ጉዳይ ላይ ደግሞ ያሸማቃለሁ ምናምን double ይደረግና ራስ እንድትሸማቀቅ ነው መደረግ ያለበት። ምክንያቱም ሀገር ለማችም ከፋችም ደህየችም ምንም ሆነች የሁሉም ኢትዮጵያውያን መኖሪያ ናት። ሲሆን ሲሆን አንተ የምታደርገው ራሱ ትግል እንዴት ያለች ኢትዮጵያን እንደምትገነባ ነበር መናገር ያለብህ፣ አንደበትን ማለማመድ ያለብህ። ይሄን አትለማመድም። ስለ ውጭ ጉዳይ ፖሊሲ አታወራም። ስለ ኢኮኖሚ ፖሊሲ አታወራም። እንዴት ያለ mega project ልሰራ እንደምትችል አትናገርም። ነጩኝ ቋጩኝ ከሚል አንደበትህ ትመጣና ነጥቃለሁ ቀማለሁ ከሚል በቃ አንደበትን ካለማመድክበት ትመጣና ትልልቅ አጀንዳዎችም ላይ አቦካለሁ ስትል no no ልትባል ይገባል። ይህ መስተካከል አለበትና ትክክለኛ ነገር ነው። ሲሆን ሲሆን እሱ ብቻ አይደለም። በብሔረ ጉዳይ ላይ እንኳን የብሔሩ ተወላጅ ብትሆን አንተ እንደፈለክ የምትፈነጭበት መሆን የለበትም። ኦሮሞ ስለሆንክ ኦሮሞ ሕዝብ ላይ እንደፈለክ የምትፈነጭበት፣ አማራ ስለሆንክ አማራ ነኝ ብለህ እንዲህ አማራን ሕዝብ እንደ ሸቀጥ ቆጥረህ እንደፈለክ የምትፈነጭበት፣ ትግራይ ነኝ ብለህ ትግራይ ላይ በጣም በቃ የተለየ ተናጋሪ የምትሆንበት የለም። ሁላችሁም ፖለቲከኞች ቢወልዷችሁም ባይወልዷችሁም የኦሮሞ እናት የኦሮሞ አባት እናት ናት፣ አባት ነው። የአማራ እናት እናት ናት፣ አባት ናት። የትግራይ እናት እናት ናት፣ አባት ናት። እስከ 70 ድረስ 70 ትውልድ የብሔሩ ተወላጅ ብትሆን እንደፈለክ ህዝቡን እንደ ሸቀጥ የመቁጠር መብት የለም። ይህን ካልነገርካቸው ብሔርተኞች ይጸዳዱብሃል አናት ላይ ተቀምጠው። እንደፈለክ ልትፈነጭ አትችልም። እንኳን አይደለም በብሔር በህዝብ ጉዳይ ላይ፣ በቤተሰብ ጉዳይ ላይ እንኳን አንተ መብት የለም። የቤተሰቡን እኮ say እኮ ትሰማለህ እኮ፣ የቤተሰብህን ጉዳይ ትሰማለህ። አይደለም 40 ሚሊዮን አይደለም 30 ሚሊዮን ምን አገባህ ምናምን ልትል ትቀልዳለህ እንዴ? Thank you። የት ነበር ከሽ tap tap እያደረጋችሁ copy link share እያደረጋችሁ ክብራትና ክብራን እነዚህን ጉዳዮች ነው እያወራን ያለ ነው። ይርታቸው የት ነበርክ? ከዛ የምንሄደው ወደ ቲም ዩኒቨርሲቲ ነው።